የእስር ቤት ወጎች ቅድመ ነገር። የአማራ ተማሪዎች ማህበር በምህጻሩ አተማ የሚባል ድርጅት መኖሩን ያወቅኩት ከ2 ዓመት በፊት አንድ ከወልዲያ አካባቢ መጥቶ ሐዋሳ ዩኒቨርሲቲ ይማር የነበረ የአንደኛ ዓመት ተማሪ በጩቤ ተወግቶ በተገደለ ወቅት ነበር። የልጁን መገደል ተከትሎ የአማራ ተማሪዎች ማህበር የልጁን አሟሟት ለማጣራትና ፍትህ ለሟች ወገኖች እንዲመጣ ጥረት ማድረግ ያዘ። ይህን ጉዳይ ይዞ ይከታተል የነበረው የአማራ ተማሪዎች ማህበር የሐዋሳ ዩኒቨርሲቲ አስተባባሪ መታሰሩን ሰማው። ገረመኝ። የልጁ መገደል ሳያንስ ለሟች ፍትህ እንዲመጣ የሚታገለው የማህበሩ መሪ መታሰር ትርጉሙ ምን እንደሆነ ሊገባኝ አልቻለም። ፍትህ ጠያቂውን የአተማ አስተባባሪ መርዳት ባልችልም በአጋጣሚው ግን አተማ የሚባል ማህበር መኖሩን አወቅኩ። በደንቢዶሎ ዩኒቨርሲቲ በመማር ላይ የነበሩት 17 ተማሪዎችን መታገት ተከትሎ ማህበሩ ያደረገው አስገራሚ ትግል ደግሞ ማህበሩን መርዳት አስፈላጊ እንደሆነ ያመንኩበት ተጨማሪ አጋጣሚ ነው። በመሆኑም ማህበሩ የኔን እገዛ የሚፈልግበት ነገር እንዳለ ባሳወቀኝ ቁጥር ሳላቅማማ የምችለውን ለማድረግ ወደ ባህር ዳርም ሆነ ሌሎች የአማራ ክልል ከተሞች አቀናለሁ። ባህር ዳር ምን አለ? ከአሳሪዎቼ ጋር ሳልቀጣጠር ያገናኘኝ አጋጣሚ የተፈጠረው የአማራ ተማሪዎች ማህበር አባል የሆኑ ወጣቶችን በሕይወት ክህሎትና አመራር ሰጭነት ወይም life skill and leadership ዙሪያ የ3 ቀን ስልጠና ለመስጠት ባህር ዳር መገኘቴ ነው። የጨቅላ እናት የጨቅላ ሕፃን እናት በመሆኔ ይህን ስልጠና ለበርካታ ጊዜ እያራዘምኩ ልጆቹን ሳላሰለች አልቀረሁም። በዚህ ላይ ሰልጣኞቹ ልጅ ውላጅ የሌላቸው ለጋ ወጣቶች በመሆናቸው እኔ ልጄ ውላጄ ብዬ የማነሳው ምክንያት እጅግም እንደማያጠግባቸው ያስታውቃል። ስለዚህ ይህኛውን ቀጠሮ ማሳለፍ አልፈለግኩም። እናም ግንቦት 10 ቀን 2014 ዓ.ም ወደ ውቢቱ ባህር ዳር ከተማ ለመብረር ከምኖርበት ሐዋሳ ከተማ ተነስቼ ከጠዋቱ 5 ሰዓት ላይ ቦሌ አውሮፕላን ማረፊያ ደረስኩ። ቀጥዬም ከአንድ ሰዓት በኋላ ወደ ባህር ዳር የሚበረው አውሮፕላን ላይ ለመሳፈር boarding pass ለማሳየት ፊት ለፊቴ ወደ ቆመው ጠባቂ ስጠጋ ወደ የት ነው አለኝ። ወደ ባህር ዳር አልኩኝ። ባህር ዳር ምን አለ አለኝ፣ ኮስተር እንደማለት ብሎ እያየኝ። ከመቅጽበት አስተያየቱ ተጋብቶብኝ እኔም ኮስተር ብዬ የትም ከተማ ስበር ለምን እንደምሄድ ተጠይቄ አላውቅም አልኩት። ዛሬን የጠየቅኩሽ መልሽልኝ፣ ባህር ዳር ምን አለ አለኝ። ባህር ዳር ስራ አለ አልኩት ለመገላገል ያህል። የምጠይቅሽ የደረሰን ነገር ስላለ ነው። ለማንኛውም መልካም መንገድ ሲል መታወቂያዬንና boarding pass ኤን መስጠት እንዳልፈለገ በሚያስመስልበት ዝግታ እየተሳበ ሰጠኝ። አመስግኜ ተቀብዬ ወደ ፍተሻ ማሽኑ አመራው። ፍተሻዬን ጨርሼ የመንገደኞች መጠባበቂያ መቀመጫ ላይ አረፍ እንዳልኩ 20 ደቂቃም ሳይቆይ የባህር ዳር መንገደኞች ማሳፈር ስለጀመርን ወደ መሳፈሪያው በር እንድታመሩ እንጠይቃለን የሚለውን ግብዣ ሰማሁና ወደዛው አመራሁ። አውሮፕላን ውስጥ ገብቼ እንደተቀመጥኩ ባህር ዳር ለምን እንደምሄድ አጥብቆ የጠየቀኝን የአየር መንገዱ ሰራተኛ ሁኔታ ማሰላሰል ጀመርኩ። የሆነ ነገር ሸተተኝ። ጨቅላ ልጄ ሊፈትነኝ ፊቴ ላይ ድቅን አለ። መልፈስፈስ ነገር ተሰማኝ። ወዲያውኑ የመጣ ይምጣ አልኩኝ ለራሴ። መፍራት ከቤት ሳይወጡ ነው። አሁን ከቤት ወጥቼ አደባባይ ከዋልኩ ዘመናት ተቆጥረዋል። ስለዚህ መልፈስፈስ የሚፈይደው ነገር የለም። ወደ ኋላ መመለስ የለም። የሚመጣውን መቀበል ብቻ ነው አማራጩ። ይህን እያብሰለሰልኩ አብዝታ የምትናፍቀኝ ውብ ከተማ ባህር ዳር ገባው። ባህር ዳር እንደገባው ስልኬን አውጥቼ ለሚጠባበቁኝ የአማራ ተማሪዎች ማህበር ፕሬዝዳንትና ጓደኞቹ ለመደወል ስሞክር የመደወያውን button ከመንካቴ ስልኬ call ended የሚል ጽሑፍ እየደጋገመ ያመጣልኛል። በአንጻሩ ከጎኔ የሚንቀሳቀሱ መንገደኞች በስልካቸው ሲያወሩ ሰማለሁ። ወዲያው ባህር ዳር ምን አለ የሚለው የጸጥታ ሰራተኛው ጥያቄ ትዝ አለኝ። ነገሩ ገባኝ። ፈገግ አልኩኝ። ይሄኛው ስልኬ እንዳይሰራ እንደተደረገ ሲገባኝ በማንኛውም ቅጽበት አዲስ አበባም ሳልደርስ እዚሁ ባህር ዳርም ቢሆን እስር ሊኖር እንደሚችል ጥርጣሬ ሽው አለኝ። ለሚመጣው ዝግጁ መሆን እንደሚያስፈልግ ለራሴ ነገርኩ። ልጄን ላለማስታወስና ላለመልፈስፈስ ታገልኩ። ከራሴ ጋር የማድረገውን ንግግር እንደጨረስኩ በቅርቡ በጓደኞቼ ንዝነዛ የያዝኩትን ሁለተኛውን ስልኬን አውጥቼ ለሚጠባበቁኝ ተማሪዎች ደወልኩ። የት እንደማርፍ ነግረውኝ ወደ ማረፊያዬ የሚወስደኝ መኪናም እንደሚመጣ አሳወቁኝ። መኪናውን እየጠበቅኩ ከመኪናው ቀድመው የሚመጡ አሳሪዎቼንም በዓይነ ሕሊናዬ መሳል ጀመርኩ። የሚመጣውን ነገር ተዘጋጅቶ መጠበቅ የተጋፋጭ ስነ ልቦና መሠረት እንደሆነ አጥብቄ አምናለሁና ለሁሉ መዘጋጀትን ለራሴ ነገርኩት። ወዲያው መኪናው መጣና ከባህር ዳር አየር ማረፊያ ለቅቄ ወደማርፍበት ውብ ሆቴል ገባው። ለባህር ዳር በውበት ላይ ውበት የሚጨምር ሆቴል። ወደ ሆቴሉ እንግዳ መቀበያ ስጠጋ በእንግዳ መቀበያው አካባቢ ባለው ወንበር ላይ የተቀመጡ የእግር ኳስ ተጫዋቾች የሚመስሉ ወጣቶች ስሜን ጠርተው በትሕትናና በአክብሮት የታጀበ ሰላምታ አዘነቡብኝ። በሁሉም ወንበር ላይ የምቀመጥ ይመስል አራቱም ተነስተው እንድቀመጥ ጋበዙኝ። ባህር ዳር ስሄድ የሚያስጨንቀኝ እንዲህ ያለው የሰው አክብሮትና ፍቅር ነው። በጣም አመስግኜ ከመንገድ ስለመጣው መቀመጥ እንደማልፈልግ በአክብሮት ገለጽኩና እንዲቀመጡ ለመንኩ። ከእንግዳ ተቀባይዋ የክፍሌን መግቢያ ካርድ ተቀብዬ ወደ ማደሪያዬ የመራው። የማድርበት ክፍል ንጽሕናው፣ ምቾቱ ከድካሜ ጋር ተደራርቦ ከባድ የእንቅልፍ አጀብ ለቀቀብኝ። ሳላውቀው ከወሰደኝ እንቅልፍ ስነቃ እንደ መምሸት ብሏል። ባህር ዳር በምሽት ታምራለች። አየሯ ቀዝቀዝ ይላል። የማታ ቀዝቃዛ አየር ከመውደድ የተነሳ ብቻዬን የእግር ጉዞ ለማድረግ ተጣድፌ ወጣው። የመውረጃውን አሳንስር ተጭኜ ከአምስተኛ ፎቅ ወደ ምድር ሲምዘገዘግ እያሰለሰ ሽው የሚለኝ የስጋት ነፋስ ጎበኘኝ። ብቻዬን ስጓዝ አስሮ መሰወሩን የተያያዘው መንግሥት ቢያገኘኝና ቢያስረኝስ የሚል ስጋት ወረረኝ። ወዲያው ይህንን ሐሳብ ችላ ብዬ ሂጂ ሂጂ የሚለኝን ስሜቴን ተከትዬ ወደ አስፋልቱ ተጣደፍኩ። የምወደውን የማታ ቀዝቃዛ አየር እየማኩ ትንሽ እንደተራመድኩ የኢህዴን ይሁን የብአዴን የማይገባኝ የባህር ዳርን ሰፊ መሬት ይዞ የተንጣለለው የሰማዕታት ሐውልት ጋር ደረስኩ። የአማራ ሕዝብ ትግል እንዳይራመድ ጥፍር ተደርጎ የተተበተበው እዚህ ቦታ ላይ እንደሆነ ተሰማኝ። ይህን ትብታብ ለመፍታት ራሱ ሌላ ሰማዕታትን ሳይፈልግ ይቀራል እያልኩ ከራሴ ጋር እያወራው ሽቅብ አዘገምኩ። ሳላውቀው ራቅ ብዬ ሄጄ ኖሯልና በመጣሁበት አቅጣጫ ላለመመለስ መንገዱን ተሻግሬ በተቃራኒው አቅጣጫ ያለውን ውብ አውራ ጎዳና ተከትዬ ወደ ማደሪያዬ ተጣደፍኩ። እንደ ገባሁ ምን አዲስ ነገር እንዳለ ለማዳመጥ የማምናቸውን ሚዲያዎች ዘወር ዘወር ብዬ ስመለከት የሰለሞን ሹምዬን መታሰር ሰማው። ቀደም ብዬ የብርጋዴር ጄኔራል ተፈራ ማሞን መታሰር ሰምቼ ነበረ። የሀገሬ ፖለቲካ እንደ መቀነት ዞሮ ዞሮ እዛው እየሆነ እንደሆነ በደንብ ገባኝ። የነገ ተረኛ ራሴ መሆኔንም ቀልቤ ነገረኝ። መታሰርን በማስብበት ጊዜ ሁሉ ተሽቀዳድሞ ፊቴ ላይ ድቅን የሚለው አይቼ ያልጠገብኩት አራስ ልጄ ነው። አሁንም ፊቴ ድቅን አለ። ችላ ለማለት ተውተረተርኩ። ከቅርብ ጊዜ ወዲህ ራስ የሚያዞረውን የአማራ ሕዝብ መከራ አይቼ መቋቋም አቅቶኝ ስጮህ የሚያዩኝ ወዳጆቼ ተይ ይሄ ልጅ ይደግ፣ የምታደርጊውን ሁሉ በልክ አድርጊው ብለው ሲመክሩኝ ከፊት ለፊቴ ሁለት ምርጫ እንዳለ አስብ ነበረም። ልጄን ብዬ የአላፎችን እውነት በተዳፈነበት አመድ ሆኖ እንዲቀር መተው ወይም የእልፎችን እውነት ለመግለጽ ስል ጨቅላ ልጄ ላይ መጨከን። ሁለት መውደድ አይቻልም። የወዳጆቼን ምክር አልሰማሁምና ሁለተኛውን ምርጫ መርጫለሁ ማለት ነው። ስለዚህ አሁን መልፈስፈስ አያስፈልግም፣ የሚመጣውን መቀበል ብቻ። ከራሴ ጋር ይበልጥ ማውራት እንዳለብኝ ገባኝና የከፈትኩትን ሚዲያ ሁሉ ዘግቼ በተለምዶ ከቤት ወጥቼ ሳድር እንደማደርገው ልጆቼንና ባለቤቴን ለማየት video call ማድረጌንም ተውኩና መኝታዬ ውስጥ ገባው። ከዚች ቅጽበት ጀምሮ ሊሆኑ የሚችሉ ነገሮችን ለራሴ አበክሬ መንገር ጀመርኩ። አሁን በዚህ ምሽት ሳይቀር ያረፍኩበት ክፍል በር ያለ ፈቃዴ ከውጭ ተከፍቶ ወዳልታወቀ እስር ቤት ልወሰድ፣ ልሰደብ፣ ልደበደብ፣ ልገፈተር እችላለሁና በርታ ማለት እንዳለብኝ ከሌላ ሰው ጋር እንደማወራ ሁሉ ለራሴ ማስጠንቀቅ ጀመርኩ። የዛሬ ማታው ከቀረልኝ እንኳን ነገ ተማሪዎችን በማሰለጥንበት ሰዓት ከተማሪዎቹ ጭምር ልንታፈስ እንደምንችል ማሰብ ጀመርኩ። ይሄ ቀርቶ ተማሪዎችን አሰልጥኜ ጨርሼ ባህር ዳርን በሰላም ብለቅ እንኳን ከአዲስ አበባ ወይ ሐዋሳ እስሩ እንደማይቀርልኝ ገባኝ። የተቆረጠ መስሎ እየተሰማኝ ያለውን የእስሬን ጉዳይ በእኔ ትንሽ አቅም ማስቀረት እንደማልችል አሰብኩ። እኔ ማድረግ የምችለው ብቸኛና ወሳኝ ነገር ግን የቆምኩለት እውነት ሊያስከትል የሚችለውን መዘዝ ሁሉ ለመቀበል ትከሻን ማበርታት ነው በሚለው ሐሳብ ከራሴ ጋር ተስማማው። ወዲያው እንቅልፍ ይዞኝ ጭልጥ ብሏልና የነቃሁት ሲነጋ ነው። ከጠዋቱ 2 ሰዓት ላይ ወደ ማሰልጠኛ አዳራሹ የሚወስዱኝ ተማሪዎች ደወሉልኝ። ላፕቶፔን አንጠልጥዬ ወዳሉበት ቦታ አመራው። ሁሉም ተማሪዎች ቦታቸውን ይዘው ይጠብቁኝ ነበርና ያረፈድኩኝ ስለመሰለኝ ቀጥታ ወደ ስልጠናው ገባው። 3 ቀን ጥሩ ጊዜ ከተማሪዎቹ ጋር አሳለፍኩ። ይጠቅማቸዋል ብዬ ያመጣሁትን ሐሳብ መነሻ አድርገን እነሱ የሚያነሱት ጥያቄ ባስከተለው ውይይት ብዙ ተማማርን። እኛ ግን እንጨነቅልሻለን። በዚህ መልክ የባህር ዳር የ3 ቀን ቆይታዬን አጠናቅቄ ወደ አዲስ አበባ ለመብረር ከጠዋቱ 5 ሰዓት ከባህር ዳር በሚነሳው አውሮፕላን ለመሳፈር ባህር ዳር በላይ ዘለቀ አውሮፕላን ማረፊያ ደረስኩ። ፍተሻውን ጨርሼ አረፍ እንዳልኩ እንደኔው መንገደኛ የሆነ ወጣት እኔ ባላውቀውም እርሱ እንደሚያውቀኝ ነግሮኝ ሰላምታ ተለዋወጥን። ፊት ለፊት የተቀመጠና እንደሚተዋወቅ ሰው ጨዋታ ጀመርን። ስለ ብርጋዴር ጄኔራል ተፈራ እስር፣ ተጠናክሮ ስለቀጠለው በመላው አማራ ክልል ወጣቶችን አፍሶ የማሰር ዘመቻ፣ ትናንት የፋኖ ዘመነ ካሴ የትውልድ ከተማ በሆነችው መራዊ ከተማና በወልዲያ ከተማ እንዲሁም በሞጣና ሌሎች የአማራ ክልል ከተሞች ስለሞቱ በርካታ ሰዎች እያነሳን ማውራት ጀመርን። በወሬያችን መሃል እንደው የዚህ ነገር መጨረሻው ምን ይመስልሻል ሲል ከባድ ጥያቄ አመጣብኝ። መጨረሻውን የሚወስነው የሕዝብ ትግል ጥንካሬ ነው አልኩት። አስከትሎም አንቺንም እንዳያስሩሽ ስጋት አለኝ ሲል እርግጠኛ የሆንኩበትን ነገር በጥርጣሬ መልክ አመጣልኝ። እኔ እንደውም እዝችው በላይ ዘለቀ ኤርፖርት ሁሉ ሊይዙኝ ይችላሉ እያልኩ ነው፣ ለማሰር ቆርጠው ተነስተዋል፣ ብዙ ሰው ታስሯል ስለው ልክ ነሽ፣ እኛ ግን እንጨነቅልሻለን አለኝ እጅግ ስጋት በወረረው ፊት። ምን ይደረግ ብለህ ነው፣ ፈርቶ ንግድ የለም ሲባል ሰምተህ አታውቅም ብዬ መሳቅ ጀመርኩ። እውነተኛ ጭንቀቱን ከፊቱ ላይ በማስተዋሌ ከጭንቀቱ እንዲወጣ በማሰብ አንቺማ ቆርጠሽ ከተነሳሽ ቆየሽ፣ ፈጣሪ ከልልሽ እንጂ ምን ይደረጋል አለኝ። አሁንም ስጋቱ ሳይለቀው። በኋላ ስሰማ ይህ ልጅ ነው ከቦሌ ደውሎ ሚዲያዎች እንዲያውቁ ያደረገው። በተጨማሪም ይህ ልጅ ከቦሌ አየር ማረፊያ ሲያዝ በሞባይሉ ለመቅረጽና ከግቢው ይዘውኝ ሲወጡም መጨረሻ የማርፈበትን ቦታ ለማየት ሲል ሊከተል በመሞከሩ በአውሮፕላን ማረፊያ ውስጥ መጠነኛ አምባጓሮ ተፈጥሮ ነበረም። ይህ ልጅ ራሱን አደጋ ላይ ጥሎ የእኔን መጨረሻ ለማወቅም ሆነ መታሰሬን ለሚዲያ ለማሳወቅ ያደረገው ጥረት ልቤን ነክቶታል። ወደ ቀደመ ነገራችን ስንመለስ መንገደኞች ለመሳፈር ተሰለፉ የሚል ማስታወቂያ ተሰማና ሰልፋችንን ስንይዝ በርከት ያለ ሰው ግር ብሎ ወደ ሰልፉ ስለመጣ ዕጣ ፈንታዬ ካሰጋው መንገደኛ ጋር የነበረን ጨዋታ ተቋጨ። ወደ ሰልፉ የሚንጋጋው መንገደኛ ብዛት ከአውሮፕላኑ የጉዞ ክፍያ ውድነት ጋር አልሄድ ቢለኝ ከፊቴ የተሰለፈውን መንገደኛ ሁሉም ሰው እንዲህ ይበዛል ስል ጠየቅኩት። አዎ፣ ከቅርብ ጊዜ ወዲህ በመኪና ወደ አዲስ አበባ መሄዱ አደጋ ስላለው በአውሮፕላን መሄዱን ስለመረጠ ነው ሰው የበዛው። ሰው ስለበዛ በረራ ራሱ በአንድ ሰዓት ልዩነት የሚሆንበት ቀን ይበዛል ሲል መለሰልኝ።
ወደ አዲስ አበባ በመኪና መሄድ ምን አደጋ ነው ያለው አልኩኝ። እኔም ማውቀው አደጋ እርሱ ከሚለው አደጋ ጋር አንድ ይሁን አይሁን ለማጣራት። ከአማራ ክልል የሚሄዱ መኪኖች ኦሮሚያ ክልል ፊቼ፣ ጎሃ ጽዮን፣ ፍልቅልቅ አካባቢ ሲደርሱ አዲስ አበባ አትገቡም በሚሉ ታጣቂዎች እንደሚጉላሉ፣ አንዳንዴም ግድያ ጭምር እንዳለ ሰምተሽ አታውቂም ሲል ጥያቄን በጥያቄ መለሰልኝ። አዎ የሆነ ጊዜ ሰምቻለሁ፣ ልክ ነህ አልኩኝ። የማውቀውን ምክንያት እየነገረኝ እንደሆነ ሲገባኝ። ሰው ወደ ሀገሩ መዲና ለመግባት እንዲሳቀቅ የሚያደርገው የፖለቲካችን ልምሻ የሚቃናው የአማራ ሕዝብ ወገቡን ታጥቆ ሲታገል ብቻ እንደሆነ እያሰብኩ ወደ መቀመጫ ያመራው። አውሮፕላኑ ሲያኮበክቡም ሆነ አዲስ አበባ እስኪደርስ ችግር በቂቤ ያስበላል ሆኖበት በየቀኑ የሚጨምረውን የአውሮፕላን ትኬት ዋጋ ከፍሎ የሚሄደውን ሕዝብ እያየሁና እያሰብኩ የሀገሬ ነገር ከድጥ ወደ ማጥ መሆኑ እያሳዘነኝ አዲስ አበባ ገባው። የተቀመጥኩት ወደ መጨረሻዎቹ የአውሮፕላኑ ወንበር ስለነበረ የወረድኩት አብዛኛው ሰው ከወረደ በኋላ ነበር። ከአውሮፕላኑ ወርጄ ወደ መግቢያው በር ስመለከት ባልተለመደ ሁኔታ ሕዝቡ መታወቂያውን እንዲያሳይ በመጠየቁ ቀድሞኝ የወረደው ሰው ሁሉ በር ላይ ንብ መስሎ ሰፍሯል። በርካታ ጊዜ በማድረጋቸው የሀገር ውስጥ የአውሮፕላን ጉዞዎች ተመላሽ መንገደኛ መታወቂያ ሲጠየቅ ገጥሞኝ አያውቅምና የሕዝቡን ሁሉ መታወቂያ የሚያስሱት እኔን ፍለጋ እንደሆነ ገባኝ። አንድ ወንድና አንዲት ሴት ፈታሽ የሕዝቡን መታወቂያ እያገላበጡ ይፈትሻሉ። የእኔ ተራ የደረሰው አብዛኛው ሰው መታወቂያውን አሳይቶ ከሄደ በኋላ ነበር። ወደ ሴቷ ፈታሽ ተጠግቼ መታወቂያዬን ሳሳያት ከሌላው ሰው የተለየ ስሜት ሳታሳይ መታወቂያዬን ከተመለከተች በኋላ መታወቂያዬን ወደ ራሷ አስጠግታ ይዛ ትክ ብላ አየችኝ። እኔም አጸፋውን አደረግኩ። ዓይኗን ሰበረች። በግዴለሽነት ከእግር እስከ ራሷ አየኋት። ውሃ ሰማያዊ ሸሚዝና ደማቅ ሰማያዊ ሱሪ ለብሳለች። ሸሚዟ ላይ ክንዷ አካባቢ በእንግሊዝኛው ምህጻር ኢንሳ የሚል ጽሑፍ የታተመበት አርማ አለ። ወዲያው ከጎኗ ቆሞ የወንዶቹን መታወቂያ ይፈትሽ ወደ ነበረው ሲቪል የለበሰ ሰው የሆነ መልእክት ባለው ቋንቋ ስትመለከት ፍተሻውን አቆመና በቅርብ ርቀት ቆመው ወደሚጠብቁት ሌሎች ሲቪል የለበሱ ሰዎች ተንደረደረም። የኢንሳን አርማ ክንዷ ላይ ያደረገችው ሴት ፈታሽ እኔ እሷን እንድከተላት ነግራኝ፣ እርሷ ደግሞ እሱን እየተከተለች የኤርፖርቱን ግቢ ለቀን ወጣን። በቅርብ ርቀት የፌዴራል ፖሊስ አርማ ያለበት ነጭ ፒካፕ መኪና ቆማ ተመለከትኩኝ። መኪናዋ በአንድ ረድፍ ሶስት፣ በሌላው ረድፍ ደግሞ ሶስት፣ በጥቅሉ ስድስት ሆነው ጠመንጃቸውን ቁልቁል የደገኑ ወታደሮችን ጭና ቆማለች። ከወደ መኪናው አቅጣጫ አንድ ሲቪል የለበሰ ወጣት እየሮጠ መጥቶ ሴቷ ፈታሽ ከእኔ የተቀበለችውን መታወቂያ ለመቀበል እኔንም ለመረከብ ሲቻኮል እኛ ጋር ልንወስዳት ነበር አለችው። እሱም ቀልጠፍ ብሎ የምትፈልጉትን ነገር ከእኛ ትወስዳላችሁ እንጂ የምትሄደው ከእኛ ጋር ነው አላት። ተስማማችና የያዘችውን ሰጠችው። ከእነሱ ጋር የት ነው የሚሄደው የሚለው ጥያቄ ጭንቅላቴን ወጥሮ ያዘው። ምናልባት ወደ አንዱ የኦሮሚያ እስር ቤት፣ እዛስ ምን ይጠብቀኝ ይሆን? ከሐሳቤ ሳልወጣ ወዲያው ያንጠለጠልኩትን ላፕቶፕ ተቀብሎ ስድስቱ ወታደሮች የተቀመጡበት ፒካፕ ላይ ጫነውና እኔ ጋቢና እንድገባ ነገረኝ። ገባሁና ቁጭ አልኩ። እሱ አጠገቤ ተቀመጠ። በግራዬ ሾፌሩ ስላለ እኔ መሃል ሆንኩ። መኪናው መንቀሳቀስ ሲጀምር ሾፌሩ ወይዘሮ መስከረም አይዞሽ አለኝ፣ እንደ ማሾፍም እንደ መደሰትም በሚቃጣው ድምፀት። አልፈራሁም አልኩት፣ አይኑን ትክ ብዬ እያየሁት። ትንሽ ቆይቶ በስተቀኝ ያለው ልጅ ወደ ሆነ ቦታ ስልክ ደወለና ከፌዴራል ፖሊስ ነው ይዘናታል፣ ማን ነው የሚረከበን ሲል ጠየቀም። ከዛኛው መስመር ያለው ተናጋሪ ማንነቴን ጠየቀው መሰለኝ። በእጁ ከያዘው ከመታወቂያዬ ላይ ስሜን እስከ አባቴ እያነበበ ነገረው። ወዲያው አዲስ አበባ ፖሊስ እሺ አለና ጉዞ ወደ አዲስ አበባ ፖሊስ ሆነ። የመታሰሪያዬን ቦታ ስሰማ ፊልም ቤት ትሄጃለሽ የተባልኩ ይመስል ደስታ ተሰማኝ። አዲስ አበባ ፖሊስ እንደደረስኩ የተቀበሉኝ ፖሊሶች እንዳልፈራ በማሰብ ነው መሰለኝ እንደ መቀለድም እያሉ ሊያነጋግሩኝ ሞከሩ። የሚጠይቁኝን ከጨረሱ በኋላ ወደ ማረፊያ ቤት ከመግባቴ በፊት ለቤተሰቦቼ ያለሁበትን ቦታ ደውለው እንዲነግሩልኝ ስጠይቃቸው አንዱ በስጨት ብሎ እንደማይቻል ነገረኝ። ምንም ማድረግ አልቻልኩምና ዝም ብዬ ወደ ማረፊያ ሳዘግም ምን አይነት ቤት ውስጥ ይሆን የምገባው? ሽታ ይኖረው ይሆን? ጨለማ ይሆን? ብቻዬን ይሆን ወይስ ሰው አለቅጥ የበዛበት ይሆን የሚለው ነገር አስጨነቀኝ። ትንሽ እንደተራመድኩ የሴቶችን መታሰሪያ የምትጠብቅ አጠር ጠየም ያለች ወጣት ፖሊስ ፈተሸችኝና እዚህ ግቢ አለችኝ። ስገባ ከጠበቅኩት እጅግ የተለየና የተሻለ ንጽሕና ያለው ወደ 38 የሚጠጉ ሴት እስረኞችን የያዘ ሰፊና በተገቢው ሁኔታ ብርሃንና አየር የሚያስገባ ወለሉ ንጹሕ የሆነ አዳራሽ ተቀበለኝ። አምላኬን አመሰገንኩ። በሩ ላይ የታዋቂው ደራሲ ሐዲስ ዓለማየሁ ፍቅር እስከ መቃብር የተባለው ድርሰት በንጹሕ ምንጣፍ ላይ ተቀምጧል። አለፍ ብሎ ደግሞ የአሌክስ አብርሃም ዙቤይዳና ከዕለታት ግማሽ ቀን የሚሉ መጻሕፍት ፈንጠር ፈንጠር ብለው ተቀምጠዋል። ጫማዬን አውልቄ ፍቅር እስከ መቃብር የሚለው መጽሐፍ አጠገብ ተቀመጥኩ። ትንሽ ቆይቼ ሥራ ከምፈታ ልጄን ላፋታ በሚሉት አይነት ነገር ለስንተኛ ጊዜ እንደሆነ ባላውቅም ፍቅር እስከ መቃብርን ገልጬ ማንበብ ጀመርኩ። አንድ 8 ገጽ እንዳነበብኩ አንድ ጠና ያለች ሴት ከመቀመጫዋ ተነስታ ወደ እኔ መጣች። ስሜን ከነአባቴ ጠርታ አንቺንም አሰሩሽ፣ አይዞሽ፣ እኔ ከሐሳብሽ ጋር ባልስማማም ብዙ የምወድልሽ ነገር አለኝ፣ አይዞሽ፣ ምንም እንዳትሰበሪ አለችኝ። ትግርኛ በተጫኑ አማርኛ። አስከትላም አማራና ትግሬ በመጋደሉ ከቀጠለ ሀገር ይፈርሳል አለችኝ። ሌላዋ በእርሷ ዕድሜ ክልል የምትገኝ ሴት ተከትላት መጣችና እርሷ በዚህ ላታምን ትችላለች፣ አንቺ ምንድን ነው የምታወሪው አለቻትና እሷም ሞቅ ያለ ሰላምታ ሰጠችኝ። አይዞሽ ስትል አጽናንታኝ ሁለቱም ወደ ቦታቸው ተመለሱም። ወዲያው ካቦዋ መጣችና እዚህ ቤት እንደሆነ እንኳን ደህና መጣሽ አይባል ነገር እያለች ፈገግ እያለች በፈገግታ አጽፋውን መለስኩኝ። ወዲያው ካባዋ ተመልሳ መጣችና የራሷን ነጭ ጋቢ አምጥታ ይህንን ልበሽ እዛ ጋር ታርፊያለሽ አለችና ማዶ የተዘረጋ ፍራሽ አሳየችኝ። ከተል አድርጋም አሁን ግን እዚህ ቆይ ስትል የራሷ መኝታ ላይ አረፍ እንድል ጋበዘችኝ። ወዲያው ትግርኛ በተጫነው ቃና አማርኛ የሚያወሩ መልከ መልካም እናት እንጀራ በትልቅ ሳህንና ውሃ ይዘው መጥተው ይህንን ብይ፣ ይህን ጠጪ፣ ትረፊበት፣ አትጨቅጭቋት ሲሉ ሊያጽናኑኝ የሚወተውቱ ታሳሪዎችን ገሰጹልኝ። ተረጋግቼ እስር ቤቱን ስቃኝ በርከት ያሉ ወደ 11 ይጠጋሉ ወጣት ሴቶች ሰብሰብ ብለው በትግርኛ እያወሩ ይጨዋወታሉ። ከነሱ አንዷ ትክ ብላ እያየችኝ ትግሬ ነሽ አለችኝ። አይደለሁም አልኳትና ወደ ቀረበልኝ ምግብ አጎነበስኩ። ከ11ዱ ወጣት ልጆች ቀጥሎ ባለው ፍራሽ ላይ ስገባ ያናገሩኝ ሁለት ጠና ያሉ ሴቶችና እየበላሁ ያለሁትን ምግብ ያቀረቡልኝ ሴትዮ እማማ ግደይ፣ ሌሎች ሁለት ተጨማሪ ሴቶች፣ በአጠቃላይ አምስት ሴቶች ሰብሰብ ብለው በትግርኛ ያወራሉ። ከእነዚህ ሴቶች መሃል አንዷ ትንሽ ቆይታ እኔ ወዳለሁበት ፍራሽ መጣችና ወሬ ጀመርን። በምን ታስረሽ ነው ስላት በወዲ ነጮ ቀብር ላይ በተደረገው ሰልፍ ነው አምስታችንም የገባ ነው አለችኝ። እነዛኞቹስ አልኳት፣ ወደ 11ዱ በትግርኛ የሚያወሩና የሚጫወቱ ወጣት ሴቶች እየጠቆምኩ፣ እነሱ የአረብ አገር ከስደት ተመላሾች ናቸው። ከቀይ መስቀል ካምፕ ወጥተው አግኝተዋቸው ለህወሓት ተሰልላላችሁ ብለው ነው ያመጧቸው አለችኝ። እንዲህ እንዲህ ስል በሕይወቴ ለመጀመሪያ ጊዜ እስር ቤትን ያሳየኝ ቅዳሜ ቀን መሸ። መታሰሬን እንጂ የታሰርኩበትን ቦታ ያላወቁ ቤተሰቦቼ ጭንቀት እንቅልፍ ስለነሳኝ ሳልተኛ ነጋ። እሁድ ደግሞ ጠያቂ መግባት ስለማይችል የቤተሰቦቼ ጭንቀት ዛሬም እንደሚቀጥል ሳስብ ወንጀለኝነት ተሰማኝ።
ስጓ እናቴ፣ ጭንቀት የማይችለው ባለቤቴ፣ ጨቅላ ልጄ፣ አንድ ቀን ከቤት ስጠፋ ስሜን ሲጠራ የሚውለው የ7 ዓመት ልጄ በየተራ ፊቴ ላይ መጡብኝ። እሁድ እንዴት ያልፍ ይሆን እያልኩኝ ስንቆራጠጥ የተከረቸመው በር ተከፍቶ ድንገት ስሜ ሲጠራ ሰማው። ተነስቼ ስወጣ ዘመድ መጥቶልሽ ነው ቡና ስገዥልን የሚለው የእስረኞች ጩኸት አጀበኝ። እሁድ ቀን ጠያቂ ስለማይመጣ ቡናና ሻይ ማግኘት ብርቅ ነው። ስወጣ ባለቤቴ ጭንቀት ባደራበት ያለማመን ፊት ተቀበለኝ። ሲያየኝ የባሰ ስሜታዊ ሲሆን አየሁት። ምን መሆን ነው? ያንን ሁሉ ነገር ተነጋግረን ተመልሰ አዲስ ትሆናለህ አልኩት። ቀና ብሎ አየኝና አንቺ እኮ ቻይ እንደሆንሽ አውቃለሁ፣ ግን በር ተዘግቶብሽ ሳይከበደኝ አለኝ። ለእኔ ምሰል ለመበርታት እየተጣጣረም ለስሜቱ ፊት መስጠት አልፈለግኩምና እና ቢዘጋብኝ ምን ሆንኩኝ? ሰው መንግስትን ተቃወመ ተብሎ እየተገደለ የቤቱ በር ላይ ለቀናት የሚጣልበትን ዘመን ያሳለፈ ሀገር ላይ እንደምንኖር ታውቃለህ። ምን እየሆንክ ነው አልኩት። በእኔ ፊት አለመስጠት ሳቢያ ስሜቱ ሲያንሰራራ አየሁት። ስትናገሪ ሳይሽ ተሻለኝ እንጂ ከተከረቸመ በር ስትወጪ ማየት ይከብዳል አለኝ። አንተ የደላህ ነህ፣ እስረኛ እኮ ነኝ፣ የተከፈተ በር ላይ ልቀመጥልህ ነው አልኩና መሳቅ ጀመርኩ። ቀጠል አድርጌም ዛሬ እኮ አይገባም ነበር እንዴት አስገባው አልኩት። እሁድ እንደማይገባ አላውቅም፣ አዲስ እስረኛ ነች፣ ደግሞም ከሐዋሳ ነው የመጣሁት፣ እባካችሁ ብዬ ለምኛቸውን የፈቀዱልኝ አለኝ። ልጆቼ እንዴት እንደሆኑ ጠየቅኩት። ደህና እንደሆኑ እናቴ መታ እየተንከባከበቻቸው እንደሆነ ነገረኝ። እናቴ መታሰሬን ስትሰማ ምን ልትሆን እንደምትችል ስለማውቅ ምን አለች ብዬ አልጠየቅኩትም። እሱም ማውራት አልፈለገም። ይህን ተባብለን ስናበቃ የተፈቀደልን ሰዓት ማለቁን ኮስታራዋ የሴት ፖሊስ ነገረችንና ተሰነባብተን ነገ ፍርድ ቤት እንገናኝ ተባብለን ወደ መውጫ በር ፊቱን አዞረም። ስሜቱ እንደተረበሸና ቅር እንዳለውን የተሰናበተኝ። በሀገሪቱ እስር ሲበዛ ወደ እኛ ቤትም ሊመጣ ይችላልና እሱ ጠንከር ማለት እንዳለበት ደጋግመን ተነጋግረን ተስማምተንም ነበር። ወደ ተግባር ሲመጣ ግን ሲከብደው እያየው ነው። ባለቤቴ ድሮም ጭንቅ የማይችል ሰው ነው። ጽናቱን ይስጥ አልኩኝ በልቤ። በማግስቱ ሰኞ ነው። ፍርድ ቤት ለመቅረብ ከሚጠሩ ሰዎች መካከል ስሜን ሰማው። በር ተከፍቶ ውጡ እስከምንባል ድረስ መኝታዬ ላይ ቁጭ ብዬ መጠባበቅ ጀመርኩ። ምንም እንዳላጠፋው ስለማምንም በምን ልከሰስ ሲሆን የሚለውን ለመስማት ቸኩያለሁ። በሩ ተከፈተና ጉዞ ወደ ፍርድ ቤት ሆነ። ወደ ችሎት ስሜ ተጠራና በሕይወቴ ለመጀመሪያ ጊዜ ችሎት ፊት ለመቆም ዘው ስል ደከመኝ ሰለቸኝ የማያውቀው ቁም ነገረኛው ጠበቃ ሄኖክ አክሊሉና ጠበቃ ሰለሞን ገዛኸኝ በጠበቃ ቦታ ላይ ቆመዋል። አጠገቤ የቆመውን ሄኖክን በዓይኔ ሰላም ብዬው ወደ ችሎት ፊቴን ሳዞር ጉተት አደረገኝና ወደ ጆሮዬ ተጠግቶ ትቀምሻታለሽ ሲለኝ ሳቅ የታገለኝ። ችሎት ፊት አይሳቅም ስለሚባል ላለመሳቅ ከራሴ ጋር ታገልኩ። እሱ ያለውን ብሎ ፊቱ ኮስተር እንዳለ ፊቱን ወደ ችሎት አዞረ። እኔም ተከተልኩት። ጠበቃ ሄኖክ አክሊሉ ጋዜጠኛና ፖለቲከኛ መክሰስ ከማይታክተው ፖሊስና አቃቤ ሕግ ጋር ሲሟገት የልጅነት ፊቱ ሽበት ጀማምሮታል። ከዚህ ክርክር ያተረፈው ፊቱንና ጸጉሩን የወረረውን ሽበት ብቻ ነው እንጂ እንደ ጠበቃ ከክርክር በኋላ የሚቆጠር ገንዘብን አይደለም። ሄኖክ በህወሓት ዘመን በግንቦት ሰባትና በሽብርተኝነት ለሚከሰስ ሁሉ በነፃ ጥብቅና ሲቆም የኖረ፣ አሁንም በሕግ ማስከበር ስም ለሚከሰሰው ጋዜጠኛና ፖለቲከኛ በነፃ ጥብቅና ለመቆም ሳይጠራ ጭምር ቀድሞ ፍርድ ቤት ይገኛል። ሲመጣ ደግሞ እንደ ጠበቃ በመኪና ሳይሆን እንደ ተማሪ በእግሩ ነው። ሄኖክ ለእኛ በነፃ ጥብቅና የሚቆመው በገንዘብ የሚሠራውን ጥብቅና አገባዶ ገንዘብ በቃኝ ብሎ አይደለም። ይህን ለማለት ዕድሜው የማይፈቅድ ወጣት ልጅ ነው። በአጭሩ እውነተኛ ለውጥ ፈላጊው ጎራ የሄኖክ አክሊሉ ውለታ ባለ ዕዳ ነው። በሕይወቴ ለመጀመሪያ ጊዜ ወደ ቆምኩበት የፍርድ ቤት ውሌ ልመልሳችሁና ዳኛው ከሳሽም ተከሳሽም ጠበቃም መኖራቸውን ከጠየቁና የሚያጣሩትን ሁሉ ካጣሩ በኋላ ከሳሽ የአዲስ አበባ ፖሊስ ክሱን እንዲያሰማ አዘዘ። የናፈቀኝ ክስ ተነበበ። በሀገሪቱ ሁከትና ብጥብጥ ለመፍጠር የኔታ በሚባል ሚዲያ ገንዘብ ተከፍሏት ስትንቀሳቀስ ፋኖንና ፌዴራል መንግስቱን የተለያዩ ለማስመሰል በመሞከር ሁሉም ብሔረሰቦች አማራን ይጠላሉ በማለት የአማራ ሕዝብ ተበደለ በማለትና በመቀስቀስ እያለ ክሴ ሲቀጥል ትንሽ እንደሰማሁ ከየት መጣ የማልለው ግዴለሽነት ጭንቅላቴን ተቆጣጠረውና ክሱን ማዳመጤን ትቼ ሀገሬ ግን ምን ይሻላታል የሚል ጥያቄ ራሴን መጠየቅ ጀመርኩ። ራሴ የጠየቅኩትን ጥያቄ ተከትዬ መንጎድ እንደጀመርኩ የክስ ንባቡ አልቆ ዳኛው የተከሳሽ ጠበቃን ሐሳብ ለመስማት ጋብዘው ኖሮ አጠገቤ የቆመው ጠበቃዬ ሄኖክ አክሊሉ ወጥሮ ሲከራከር ከሕልም እንደሚነቃ ሰው ሆኜ ማዳመጥ ጀመርኩ። ክቡር ፍርድ ቤት፣ ደንበኛ የታሰረችው ከመንግሥት ጋር ባላት የሐሳብ ልዩነት ነው እንጂ አንዳች ጥፋት ተገኝቶባት አይደለም ይላል በየጋዜጠኛውና ፖለቲከኛው ችሎት መዳረቅን ደሞዙ አድርጎ የሚማስነው ጠበቃዬ ሄኖክ አክሊሉ። አሳዘነኝ። እውን ፍርድ ቤት ውስጥ ሲሰማ ይሆን ስል ጥርጣሬ ሽው አለኝ። ሄኖክ ሐሳቡን እንዳበቃ ዳኛው ለውሳኔ ነገ እንድቀርብ አዘው ወደ እስረኛ ማረፊያ ተመለስኩ። ወደ ማረፊያው ገብቼ ቁጭ እንዳልኩ ስሜ ተጠራ። ተነስቼ ስወጣ ከዚህ በፊት ብዙም የማንተዋወቀው ጠበቃ ሰለሞን ገዛኸኝ ከዚህ በኋላ ከሄኖክ ጋር አብሮ ጥብቅና እንደሚቆምልኝና መበርታት እንዳለብኝ መከረኝ። ከአፉ ቃል ይልቅ ፊቱ ላይ የማየው የአጋርነትና የወገንተኝነት ስሜት ልቤን ነካው። አመስግኜ ወደ መቀመጫዬ ተመለስኩ። በነጋታው ስመለስ ፖሊስ የጠየቀው የ14 ቀን ቀጠሮ ተፈቅዶለታል ተባለና ወደ እስር ቤት ተመለስኩ። ምሳ ከበላሁ በኋላ የማደርገው ሲጠፋብኝ አጠገቤ የሚገኘውን የአሌክስ አብርሃም ዙቤዳ የሚል መጽሐፍ ማንበብ ጀመርኩ። መጽሐፉ የተጻፈበት ውብ አማርኛ አትልቀቁት አትልቀቁት ይላል። በየመሃሉ ሳቅ የሚያጭር ትዕይንትም ብቅ ይላል። ዘና እያልኩም እየሳኩም ሳነብ ሳለ የምፈልገውን የምታውቅ ጓደኛዬ እስከ ዛሬ ሳላነበው በመቅረቴ የሚቆጨኝን የአሲምባ ፍቅር የሚል መጽሐፍ ይዛልኝ መጣች። የተመደበልን የመነጋገሪያ አጭር ደቂቃ ሲያልቅ መጽሐፉን ይዤ ተሰየምኩ። በመጽሐፉ እያንዳንዱ ገጽ የማነበው ያ ትውልድ የሚከፍለው መሥዋዕትነት ምሬት፣ ላመነበት መስመር የሚከፍለው ሕይወትን የጨመረ መሥዋዕትነት፣ ይህን ሁሉ ተቋቁሞ ለማሸነፍ ያለው የዓላማ ጽናት እኔ ያለሁበትን ሁኔታ ድሎት አደረገብኝ። የተኛሁበት ፍራሽ ፍርድ ቤት ደርሶ መልሴ አንድ አይሉ ሁለት ሶስት ጠበቃ ቆሞልኝ በዳኛ ፊት ቆሜ ክሴን ሰምቼ መመለሴ የድሎቶቼ መገለጫ አድርጌ ቆጠርኩትና ከመንግሥት ጋር በሚያደርጉት ትንቅንቅ በትግራይና በወሎ ገጠራማ ቦታዎች በመጥረቢያ የሚፈለጡ በጥይት የሚሰነጠቁ ወጣቶች ደም ሲንፎለፎል በዓይነ ሕሊና ከሚያስቃኘው መጽሐፍ ጋር ተጣበቅኩ። መጽሐፉን ከድኜ ልተኛ ስሞክር አራስ ልጄ ፊቴ ላይ ስለሚመጣ ለእንቅልፍ ብርድ ልብሴ ውስጥ የገባው ሰው ከእምባዬ ጋር ተናነቃለሁ እንጂ እንቅልፍ የለም። ሌሊቱን ሙሉ ለማንበብ ብፈልግ ደግሞ መብራት ካልጠፋ እንቅልፍ የሚያወስደው እስረኛ ስለሚበዛ መብራት ይጠፋልና የግዴን እንቅልፍ የሌለው መኝታ ተኛለሁ። በገባሁ በሦስተኛው ቀን እንዲህ ባለው የግዳጅ መኝታ ላይ እንዳለው ከሌሊቱ 6 ሰዓት ላይ በሩ ከውጭ ሲከፈት ሰማው። ቀና ስል አንዲት ቀጠን ያለች በ50ዎቹ ዕድሜ የምትገመት ቻይናዊት ሴት እስረኛ በሩ ተከፍቶላት ስትገባ መብራቱ በራ። ሁሉም ከመኝታው ተነስቶ ሲያይ እስረኛዋ ቻይናዊት ስትሆን ቤቱ ሳቅ በሳቅ ሆነ። ከእኔ ቀጥላ ሦስተኛ ረድፍ ላይ የተኛች ቀለኛ የጨርቆስ ልጅ ከተኛችበት ቀና አለችና ጮክ ብላ አንቺንም አፈሱሽ ስትል ቤቱ በማያባራ ሳቅ ተሞላ። ቻይናዊቷ እስረኛ በሳቁ ግራ የተጋባች መሰለኝና ሳቁ የማሾፍ እንዳይመስላት ስጋት ገብቶኝ ላረጋጋት ጠጋ ስል አማርኛም እንግሊዘኛም አትችልም ነበርና ዝም ብላ ተቁለጨለጨች። በምልክት ላረጋጋት ሞከርኩ። ካቧም የሚስቁትን እየገሰጸች እሷን በተቻለ መጠን ልትንከባከባት ሞከረች። ፖሊሶቹ እንደነገሩን ቻይናዋ እስረኛ መኪና ስታሽከረክር ሰው ገጭታ አንዱ ሞቶባት ሌላውን አቁስላ ነበርና የታሰረችው በድንጋጤ በድን ሆናለች። ሳትተኛ ነጋ። የእኔ ያለመተኛት የተለመደ ስለሆነ እያየኋት ነበር። አሳዘነችኝ። ሲነጋ ቢገባትም ባይገባትም ላጽናናት ሞከርኩ። ቀስ በቀስ ሁኔታዎችን እየለመደች መጣች። ከቤቱ ሰው ጋር ሁሉ በምልክትም ቢሆን መግባባት ጀመረች። በተለይ አንዳንድ ቀን ቅልጥ የሚለው ጭፈራ ከሞላ ጎደል ሁሉንም ሰው ለጭፈራ ሲያስነሳ እንደ ታዛቢ ቁጭ የምንለው እኔና እሷ ነበርንና ሲያዝናና ትመለከታለሁ። ከዛ በኋላ ቢያንስ 12 ቀን መቆየቴ እንደማይቀር ስላወቅኩ ሌላ ተጨማሪ መጽሐፍም እንደሚያስፈልገኝ አሰብኩና ማንበብ እየፈለግኩ ሳላነባው የቆየሁት የኢህአዴግ ቁልቁለት የተሰኘውን መጽሐፍ እንዲያመጣልኝ ለአንድ ጓደኛዬ ነግሬው ነበርና ይዞልኝ መጣ። የአሲምባ ፍቅርን እንደጨረስኩ ጀመርኩት። ኢህአዴግ ቁልቁል ተምዘግዝጎ የወደቀበትን ዋነኛ ምክንያቶች በጥሩ ሁኔታ የሚያስገነዝብ መጽሐፍ ሆኖ አግኝቼዋለሁ። ይህን መጽሐፍ እስር ቤት ለማስገባት ግን ሁለት ትንንሽ የአምባጓሮ ትዕይንቶች አስተናግጃለሁ። በመጀመሪያ አንድ ወዳጄ ይህንኑ መጽሐፍ ጨምሮ ሦስት መጽሐፍትን ይዞ መጥቶ በደንቡ መሠረት ለጠባቂ ፖሊሱ አሳየ። ይህች ፖሊስ ጮክ ብላ ስታወራ የምታስፈራ ግን ደግሞ ገራገር የሆነች ረዘም ያለ የወታደር ቁመና ያላት ጠይም ወጣት ሴት ነች። መጽሐፉን ሲያሳያት ይህ ሁሉም አይገባም አለች በተለመደው ፍርጥምናዋ። በተለይ የኢህአዴግ ቁልቁለትን በጣም ፈልጌው ስለነበረ ስሟን ጠርቼ በጣም ለመንኳት። አይሆንም ብያለው፣ አይሆንም አለች። የምትጨክን ስላልመሰለኝ መለመን እምብዛም የማልችለው እኔ ደግሜ ደጋግሜ ለመንኳት። አይሆንም አልኩሽ መስከረም አታስቸግሪ አለችኝ በተለመደው ጮክ ያለ ድምፅ። ምንም ማድረግ አልቻልኩም። ተመለሰም። በሦስተኛው ቀን እሷ ተረኛ በሆነችበት ቀን አምጣልኝ ያላልኩት ሌላ ወዳጄ ይህንኑ መጽሐፍ ይዞ መጣ። ግጥምጥሞሹ ገረመኝ። እሷም የባለፈውን ልመናዬን እንዳልቀጥል ፈርታ ነው መሰለኝ ሂድና ቢሮ አስፈትሽ፣ እኔ ተዳርቄ አልሞትም አለች። ተስማማንና ይዞ ሄደ። መጽሐፍ ፈታሹም አይቻልም ሲል መለሰው። መጽሐፉን ማንበብ ፈልጌ ስለነበረ ትንሽ እንደመናደድ አልኩና ታስረንም እንዳናንብ ተከልክለንም እንዴት እንድንሆን የተፈለገው አልኩኝ መረር ብዬ። መስከረም እኛ እኮ አዛዥ አይደለንም አለች ቁጧ ፖሊስ። እሺ አዛዡን ጥሪልኝና ለምን እንደተከለከለ ልጠይቅ አልኳት። እሱ መብትሽ ነው ብላ ከጥቂት ደቂቃ በፊት መጽሐፉን ፈትሾ እንዳይገባ የከለከለውን ፖሊስ ይዛው መጣችና አስጠራችኝ። ስወጣ እሳት ለብሶ እሳት ጎርሶ ታስረን መጽሐፍ እንዳናነብ ተከልክለን የምትይው ማን መጽሐፍ እንዳታነብ ያለሽ አለኝ። ምን እንዳናደደው አልገባኝም። ያለውን በደንብ ብሰማውም ምን አልከኝ አልኩት። ሁኔታውን ሳየው በመላእክት ቋንቋ ብናወራም የምንግባባ ስላልመሰለኝ በጣም በግዴለሽነት ከአንገቴ በላይ ነው እያዋራሁት ያለሁት። መጽሐፉ ለምን ተከለከለ ብለሽ የምትረብሽው ለምንድን ነው አለኝ። አልረበሽኩም አልኩት ግዴለሽነቴ እየባሰብኝ። ቱግ አለ። ትክ ብዬ አየሁት። እየረበሽ ነው አለ ፊቱ ላይ ንዴት እየተንቀለቀለ። ለምን እንደተከለከለ ከቻልክ አስረዳኝ እንጂ ለምን ተከለከለ ብሎ መጠየቄ ረብሻ አይደለም አልኩት። ነይ እንደውም የእስር ቤቱ አስተዳደር ጋር እንሂድ አለ። መራመድ ይሁን መዝለል ባልገባኝ እርምጃ እየተራመደ እየተጎተትኩ ተከተልኩት። እኔን ማጀብ ያለባት ሴት ፖሊስ ተከተለችኝ። እኔ እሱና ፖሊሷ ተከታትለን ገባን። አስተዳዳሪው ቁጭ እንድንል ጋበዘንና ረጋ ብሎ ተገቢ ስለሆኑና ስላልሆኑ ጸባዮች እንደማስረዳት ጠቃቀሰልኝ። በግዴለሽነቴ ጸንቼ ፍላጎት በሌለው ፊት አየሁት። ማስረዳቱን ቀጠለ። አንዳንድ መጽሐፍትም አግባብነት የሌለው ይዘት ሊኖራቸው እንደሚችልና የሚከለከለውም ለዚሁ እንደሆነ ረጋ ብሎ እያስረዳኝ እያለ ከመነሻው ረባሽ አድርጎ ቆጥሮኝ ወደ አስተዳደሩ ይዞኝ የመጣው ፖሊስ ከቀደሙ በበለጠ ንዴት እየጮኸ ማውራት ጀመረ። እንደ ዘለፋ የሚያደርገው ተግሳጽም ጀመረ። እዚህ ታስረሽም የፖለቲካ መጽሐፍ ካላነበብኩ ብለሽ የምትበጠብጭው እዛ ውጭ እያለሽ የምታራምጂው ፖለቲካም እስር ቤት አመጣሽ እንጂ አልጠቀመሽም ሲል ሆዱ ውስጥ ያለውን ዘረገፈው። ለሌላ ሰው የሚናገር ይመስል ዝም ብዬ አየሁት። በሚቢስ ንዴት ቱግ ማለቱን ቀጠለ። ሴቷ ፖሊስ ቢቸግራት እንደ ማስታረቅ ባለ ድምፀት እኔን መምከር ጀመረች። አንቺም ልክ አይደለሽም። እኔ ተረኛ በሆንኩ ቀን ሁለቴ ይህን መጽሐፍ የምታስመጭበት ምክንያት ምንም አልገባኝም። መስከረም ተይ ስትባይ መተው ነበረብሽ አለች፣ ከንዴት በኋላ በሚመጣው ገራገርነቷ እየተቅለሰለሰች። መጽሐፉ መጥፎ ይዘት ስለሌለው ነው አልኳት። በቃ እሺ አሁን ነገር አብርዶ አለ የእስር ቤቱ አስተዳዳሪ፣ አስተዳዳሪነቱን በሚመጥን መረጋጋት። ወንዱ ፖሊስ ግን ንዴቱ ሳይበርድ እንዳጉተመተመ ከቢሮ ወጣን። ለምን እንዲህ እንደተናደደ ሳይገባኝ ወደ እስር ቤት ተመለስኩ። በማግስቱ ይኸው እስከ ማካሰስ ያደረሰኝ መጽሐፍ ከሌሎች መጽሐፎች ጋር ተቀላቅሎ በቀላሉ ገባልኝና ማንበብ ጀመርኩ። ይህ መጽሐፍ የሚያወሳው የኢህአዴግ ቁልቁለት የብልጽግናም ቁልቁለት እንደሆነ እያጤንኩ ነበር የጨረስኩት። በመሃል በመሃል ቤቱን የሞሉትን የአሌክስ አብርሃም የወግና የግጥም መጽሐፍት ባስገባም እስከ ቀጠሮዬ ቀን ድረስ ከላይ ከጠቀስኳቸው ሁለት መጽሐፍት በተጨማሪ እመጓ የተሰኘውን ኢትዮጵያ ውስጥ በሰፊው የተነበበ ተወዳጅ መጽሐፍና ከደንቢያ ጎንደር ዋሽንግተን ዲሲ የሚለውን ያያሻረው ውብ ብዕር የኳለውን መጽሐፍ አነበብኩ። በእነዚህ መጽሐፍት እየታገስኩ የአራስ ልጄን ሐሳብና ናፍቆት ታገስ እያደረግኩ 14ቱን ቀን ገፋሁት። ምርመራ ነው ክርክር። 14 ቀን ሞልቶኝ ለሶስተኛ ጊዜ ፍርድ ቤት ከመቅረቤ በፊት አንድ ሶስት ጊዜ መርማሪዎቼ ወደ ቢሮአቸው መለስ ቀለስ አድርገውኛል። መርማሪዎቼ ለእኔም ለመንግስትም ልዩ ወገንተኝነት የሌለው በሚመስል ሁኔታ ለማናገር ያልተቆጠበ ጥረት ያደርጋሉ። በቃልም እነሱ የፖሊስነት ስራቸውን ብቻ እንደሚሰሩ ደጋግመው ይነግሩኛል። በተቻለ መጠን ክብሬን ላለመንካት፣ ስሜቴን ላለመጉዳት ይሞክራሉ። ስለ አራስ ልጄ ደህንነት ይጠይቁኛል። አይዞሽ ተጣርቶ ጥፋት ካልተገኘብሽ ትለቀቂያለሽ ይሉኛል። የእኛ ዓላማ ማሰር አይደለም ሲሉ በተደጋጋሚ ይነግሩኛል። ቤተሰቦቼ ከሐዋሳ እየተመላለሱ እንደሚጠይቁኝ ስለሚያውቁ ከቤተሰብ ጥየቃ ጋር የሚገጥምሽ ችግር ካለ ወጥተሽ አናግሪን ይሉኛል። እኔም አጸፋውን በምስጋና መልሳለሁ። ለምርመራ በተጠራሁበት በመጀመሪያው ቀን ያናገረኝ ፖሊስ በተደጋጋሚ የሚመረምሩኝ ሁለት መርማሪዎቼ አለቃ ነበረም። በመጀመሪያ ያስጠራኝ ቀን ከመቀመጫው ተነስቶ ሰላም አለኝና ምን የደረሰብሽ ችግር አለ አለኝ፣ እንደ መደናገር እያለው። ምንም እንደሌለ ነገርኩት። በማኅበራዊ ሚዲያ የሚወራውን ብታይ እኮ ራስሽም ይገርምሻል አለኝ። ምን ተባለ አልኩት። ምን ያልተባለ ነገር አለ? መስከረም በፖሊሶች ተደፈረች ሳይቀር እየተባለ ነው። ይህን የሰሙ ትልልቅ ባለሥልጣናት ሳይቀሩ ነው እኔን በጥያቄ አዋከቡኝ አለኝ። ፈገግ አልኩኝና አንዳንዴ ሕዝቡ ስጋቱንም ስለሚገልጽ ነው አልኩት። ወይ አንቺ ባለቤቴ ሳትቀር ነው ምን ሆናችሁ ነው ሴት ልጅ ከታሰረች በኋላ ደህንነቷን የማትጠብቁት ብላ ጠየቀችኝ አለኝ። ከቤታችሁ ውስጥ ሳይቀር ነው ለእኔ የሚከራከር ጠበቃ ያቆምኩት አልኩት እንደ ቀልድ። አንቺ ቀልጂ፣ በጣም የሚገርም ነገር እኮ ነው እየተወራ ያለው። ያው የፖሊስና የቄስ ሚስት ባላቸውን ስለሚያምኑ ሳስረዳት አመነችኝ እንጂ መጀመሪያማ የሚባለውን አምና በጣም ወቀሰችኝ። በይ አሁን አንቺ በምትችይው መንገድ ሁሉ እውነቱን አሳውቂና ገላግዪን እባክሽ አለኝ። እኔ እኮ ወይ ካልሆነ እዚሁ ገጽሽን ከፍተሽ ውሸት መሆኑን ብትነግሪም ብዬ ሁሉ አሰብኩ። የሚገርም ነገር እኮ ነው አለ የእውነት በተቸገረ ሰው ድምፅ። ነገሩ እንዳልተደረገ ሁለታችንም ብናውቅም በማኅበራዊ ሚዲያው የሰማው ድምፅ ፖሊሱን በጣም አስጨንቆት ሳይ የሕዝብን መጠነኛ ድምፅ እንኳን አስፈሪነት በተግባር አየው። ጭንቀቱ የእውነት መሆኑን ስለተረዳው ችግር የለም ዛሬ ጠበቃዬ አቶ ሰለሞን ገዛኸኝም ይህን አንስቶ ጠይቆኝ እውነቱን ለሚዲያዎቹ እንዲያሳውቅ ነግሬዋለሁ። ዛሬ ማታ እውነቱን ለሕዝብ ያሳውቃል። ሕዝቡም ስጋት ስላለው አስቀድሞ በመናገር ክፉ እንዳይደርስብኝ ለመከላከል ነው እንጂ ለሌላ አይደለም አልኩት። እሺ አሁን ወደ ምርመራችን እንግባልና ወቀሳም ምክርም በሚመስል ሁኔታ ሁላችንም የምንኖርባት አንድ አገር ብትኖር አይሻልም ግን መስከረም አለኝ። እሱ እንዲመጣ እኮ ነው የእኔም ፍላጎት አልኩት እንደ መሳቅ ብዬ። እናንተ የምትናገሩት ነገር ሀገር የሚያቆይ ነው? እስኪ የራስሽን ንግግር መልሰሽ ስሚው ሲል የአማራ ክልል በጦርነቱ ወቅት ያወጣውን ወጪ የፌዴራል መንግስቱ መልሶ አለመስጠቱ ስህተት መሆኑን፣ የሀገሪቱ ሌሎች ክልሎችም የአማራ ክልል በግልጽ እርዳታ መጠየቁን ተከትሎ ምንም አይነት እገዛ አለማድረጋቸውን የተቸሁባቸውን ቪዲዮዎች አስደመጠኝ። ይህን እኮ ከእስር ስወጣም የምለው አሁንም የማምንበት ነገር ነው። ማንም ሰው የሚያምንበት ሐሳብ የመያዝና የመግለጽ መብት እንዳለው ደግሞ ሕገ መንግስቱም ያወራል እና ይሄ የምታስደምጠኝ ምን ወንጀል አለው ብለህ ነው አልኩት። ከተል አድርጌም እንዲህ ማውራት ወንጀል ነው ብላችሁ ካሰባችሁ ደግሞ ማንም ሰው ትንፍሽ እንዳይል የሚል ሕግ አውጡና እኔ ሕግ አከብራለሁና ምንም አልናገርም አልኩት። ይሄ እኮ በአንድ አገር ሕዝቦች መካከል ቅሬታን የሚጭር ንግግር ነው አለና ትክ ብሎ ተመለከተኝ። ይሄ ቅሬታ ይጭራል ካልክ በቀጥታ ስርጭት አማራ የምታገቡ ኦሮሞዎች ናችሁ ችግር እየፈጠራችሁ ያላችሁት፣ አማራ ያገባችሁ ፍቱና እኛን አግቡ ያለችዋን ሴትዮ ምን ልትላት ነው? ለመሆኑ እሷን እንደ እኔው አስራችሁ ጠይቃችኋታል ሊሆን?
ወይስ እሷ ቄሮ ስለሆነች አትጠየቅም አልኩት። ንግግሬ ሊያበሳጨው እንደሚችል ብጠብቅም እሱ በተረጋጋና አክብሮትን በማያጣው ሁኔታ አንቺ ይህን ስትናገሪ ሰሚ ሁሉ በአንቺ መረዳት ልክ የሚረዳ ይመስልሻል መስከረም? ደግሞ ይህች የምትያት ሴት ማን እንደሆነችና መቼ እንደተናገረችም አላውቅም አለኝ። እሷን ማወቅ ስላልፈለክ ነው እንጂ ያላወካት ሀገር ሁሉ ስንት ወር ሙሉ ስለ እርሷ ንግግር ሲያወራ ነው የከረመው። የእኔን ንግግር ማወቅ ከፈለክ አወቅከውና ከሰስከኝ እንጂ የእኔ ንግግር ሐሳብ ሲሆን የእሷ ንግግር ግን ወንጀል ነበር አልኩት ፈርጠም ብዬ። አሁን ግን ምርመራ ነው ክርክር ነው ያዝነው አለ ውጥር አድርጌ ከያዝኩት ሙግት ለመገላገል በሚመስል ሁኔታ። አስከትሎም በይ መርማሪዎችሽ እዛኛው ክፍል ያሉ ልጆች ናቸው፣ ቢሮ እስከሚያስተካክሉ እዚህ እንድትቆይ ነው ያስቀመጥኩሽ አለኝና ሊሄድ ስነሳ አንድ ነገር ግን ልንገርሽ፣ የእናንተን ንግግርና ጽሑፍ የሚመለከት ሰው እኛንም መንግስት የለም ማለት ነው እያለ እየጠየቀን መሆኑን እወቂ አለኝ፣ ከእኔ ጋር ለመከራከር ፍላጎት ባጣ ሁኔታ። እኔ ግን ለክርክር ሽንጤን እንገተርኩ። እኛ ደግሞ መንግስት የለም ወይ ብለን የምንጠይቀው ሰው በገዛ ሀገሩ አማራ በመሆኑ ብቻ በጅምላ ተጨፍጭፎ ተገድሎ እንደ ጫት ገራባ በፌስታል ተጠቅልሎ እንደ ቆሻሻ በግሬደር ሲቀበር ነው አልኩኝ። ፖሊስ ፊት መቀመጤን ሁሉ ረስቼ እንደ መናደድ እያደረገኝ ትክ ብሎ አየኝና ሁሉም በሂደት ይስተካከላል፣ እናንተ ግን ሀገር የሚያጠፋ ንግግራቸውን ጋብ አድርጉ። እሱን ነው ደጋግሜ የምመክርሽ። ሌላ የምልሽ ነገር አንቺን የሚሰማ ሰው ሁሉ ያንቺን ያህል መረዳት ላይኖረው ይችላል ብለሽ አስቢ። በተረፈ አይዞሽ፣ ነፃ ከሆንሽ አንቺን አስሮ ማስቀመጥ የሚፈልግ የለም ሲል እጁን ለሰላምታ ዘረጋልኝ። በአክብሮት ሰላም ብዬ የምርመራ ክፍል ወደ ተባለው ሌላ ቢሮ አመራው። ወደ ቢሮው ሳመራ ፖሊስ ጣቢያ መሆኔን ረስቼ እንደዚህ ለክርክር ሽንጤን ያስገተረኝን የራሴን እልህ ታዘብኩት። የፖሊሱ መረጋጋትና ትዕግስትም ትንሽ ሳያስገርመኝ አልቀረም። የምርመራ የተባለው ቢሮ ስደርስ ሁለት ቀጠን ቀጠን ያሉ ወጣት መርማሪዎች ተቀበሉኝ። አንዱ የታሰርኩለት የሕይወት ታሪኬን የመዘገበው ፖሊስ ነው። ሌላውን ዛሬ ገና ማየቴ ነው። ሁለቱም ሞባይላቸውን ወድረው ለምርመራ ተዘጋጅተዋል። ምርመራው ያው በሚዲያ የተናገርኩት ንግግሬ ነው። ጀነራል አበባውን እንደ ሰዓረ መኮንን ትሞታለህ ብለሽ የምትጽፊው ሰዓረ እንዴት እንደሞተ ታውቂያለሽ ማለት ነው አለኝ አንደኛው። ሳቄ ታገለኝ። እንደምንም ብዬ ተረጋጋሁና አላውቅም አልኩት። ታዲያ ሀገር የሚጠብቅ ጀነራልን በዚህ ልክ የምታሸማቀቂው ለምንድን ነው አለኝ። እሱ ተሸማቀቅኩ ብሎ አልከሰሰኝም። አንተ የእሱን ቦታ ተክተህ ነው የምትከሰኝ አልኩት። እሱ ብዙ ስራ አለበት፣ ሀገር ይጠብቃል። እኛ ደግሞ ሀገር የሚጠብቅ ጄኔራል በዚህ ልክ ሲሰደብ ዝም አንልም አለኝ። ገና ከጅምሩ እንደ መሰልቸት አለኝ። ጄኔራል ብርሃኑንስ በወላይታ ሕዝብ ላይ ታንክ ላከና ሕዝብ አስጨረሰ የምትይው መረጃ አለሽ አለኝ። ሳላይ አላወራም አልኩት በተሰላቸ ሁኔታ። ቀጠለ። አንቺ ብትቀበይም ባትቀበይም የሀገር ደህንነት የሚጠብቁ ትልቅ ጄኔራሎች ናቸው አንቺ የምትወርፊያቸው ሰዎች። ጄኔራል አበባውንም ደግሞ ለአንድ ብሔር አደላ እያልሽ ነው የምትጽፊው አለኝ። መነጋገሩ ተራራ እንደ መግፋት ሲሰለቸኝ ድንገት ጠበቃዬ ሄኖክ አክሊሉ ቃል አለመስጠት መብትሽ ነው ያለኝ ነገር ትዝ አለኝ። በዚህ መሃል ድንገት የጥያቄውን አውድ ከጀኔራሎቹ አነሳና ወደ ሌላ አቅጣጫ ወሰደው። የዘውግ ፖለቲካ ስረ መሰረቶች የሚል መጽሐፍ ጽፈሻል አይደል? እስኪ አጠር አድርገሽ ስለ ይዘቱ ንገሪን አለኝ። እረ በሕግ አምላክ አልኩኝ። እንዴት በሕግ አምላክ አለኝ። 425 ገጽ ያለውን መጽሐፍ አጠር አድርጎ መንገር እንዴት ይቻላል? ደግሞስ ከተከሰስኩበት ጉዳይ ጋር ምን አገናኙ አልኩት። እንዴት እንደሚገናኝ ቀስ ብለሽ ታያለሽ አለኝ። ቀጥሎ እስካሁን ዝም ብሎ ሲያየን የነበረው ሌላው መርማሪ መጽሐፉን ስንት ኮፒ ሸጥሽ አለኝ። በአገር ውስጥና በውጭ አገር ከፋፍዬ እስካሁን የተሸጠውን ቁጥር ነገርኩት። የተሸጠበት ገንዘብ በምን ባንክ ነው የሚገባልሽ አለኝ። ነገርኩት። መጽሐፉ የታተመበትን ማተሚያ ቤት ጠየቀኝ። እዛው መጽሐፉ ላይ እንደተጻፈ ነገርኩት። አንቺን ጠየቅኩሽ አይደል ንገሪኝ አለኝ። ነገርኩት። የት አካባቢ ይገኛል? ፈቃድ ያለው ነው አለኝ። ማተሚያ ቤቱ ፈቃድ ያለው ብቻ ሳይሆን በጣም የታወቀ ማተሚያ ቤት እንደሆነ ገለጽኩለት። እሺ የት እንደሚገኝ ንገሪኝ አለኝ። ነገርኩት። ወዲያው ከመጽሐፉ ጉዳይ እመር ብሎ ሌላ ጥያቄ አመጣ።
ከብአዴን ባለስልጣናት ከማን ከማን ጋር ትገናኛለሽ አለኝ። ምን ሊያደርጉልኝ ያገኛቸዋለሁ አልኩት እንደ መገረም ብዬ። ከማንም ጋር አልገናኝም እያልሽ ነው አለኝ። አዎ አልኩት መሰላቸቴ እየባሰብኝ። ትንሽ ዝም ከተባባልም በኋላ ሂጂ በቃ ሲያስፈልግ እንጠራሻለን አለኝ። ተነስቼ ስወጣ መርማሪዎቼ የሚባለውን ሁሉ ብላችሁ ክሰሷት ተብሎ ከበላይ አካል ቀጠን ያለ ትዕዛዝ የተሰጣቸው ምስኪን ተቀጣሪዎች እንጂ ሌላ እንዳልሆኑ እያሰብኩ ነበርና እነሱን ተሰናብቼና አመስግኜ ወጣሁ። በማግስቱ ፍርድ ቤት ቀረብኩ። መርማሪዎቼ ወንጀል ያሉትን ሁሉ ዘረዘሩ። ወንጀል ተብለው ከቀረቡት ነገሮች ሁሉ ያሳቀኝ በቤቷ የውጭ አገር ገንዘብ ስለተገኘ በብሔራዊ ባንክ ልናስመረምር ነው ያስባለው 2 የኬንያ ሽልንግ ጉዳይ ነበር። መርማሪዎቹ ረብጣ ዶላር ያገኙ አስመስለው ሲያወሩ ጠበቃ አቶ ሰለሞን ገዛኸኝ አላስችል ብሎት ክቡር ፍርድ ቤት ይህ የውጭ ሀገር ገንዘብ ስለተገኘ ብሔራዊ ባንክ ይመርመር ያስባለው 2 የኬንያ ሽልንግ ነው ሲል ተናገረ። ገንዘብ ተከፍሏት ብጥብጥ ታስነሳለችና በአካውንቷ ውስጥ 4 ሚሊዮን ብር ተገኝቷል የሚለው ነገርም ሊያስቀኝ ሞከር ቢያደርገውም ስሜ ከገንዘብ ጋር ሲነሳ በጣም የማልወደው ነገር ስሜቴን ተቆጣጥሮት እንደ መናደድ አደረገኝ። ውሸት ለመንግስት ተፈቅዷል እንዴ ስል ራሴን ጠየቅኩ። ወዲያው ነገር ዓለሙን ትቼ የፈለጉትን አውርተው እንደፈለጉ ያድርጉኝ የሚል ግዴለሽነት ሰውነቴን ወረረውና የመሳቅም የመናደድም ስሜቴ ጠፍቶ ተገትሬ ቀረው። ጠበቆቼ በዋስ ለማስለቀቅ ተረባረቡ። እኔ ግን እስረኛ ሁሉ በደረሰችን እያለ የሚሳልላት ሴት ዳኛ የምትለውን ለመስማትም ብዙ ጉጉት አልነበረኝም። እሷም በተረጋጋ ሁኔታ ስታዳምጥ ቆየችና ውሳኔ ለነገ አለች። ነገ ውሳኔ ለመስማት ተመለስኩ። ከ8 ቀን በኋላ ተመለሽ የሚል ነገር ተጽፏል አሉ በሴቷ ዳኛ ወንበር የተቀመጡት ጠና ያሉ ዳኛ። ጉዞ ወደ ማረፊያ ቤት ሆነ። በሦስተኛው ቀን ቀጠን ቀላ ያለው መርማሪ ሊጠራኝ ሲመጣ እኔ ከሦስተኛው ጠበቃዬ ቢንያም ከበረ ጋር እያወራው ነበር። መርማሪ ስሜን ጠርቶ ሰላም ካለኝ በኋላ ስትጨርሽ እኛ ጋር ትመጫለሽ አለኝ። እሺ ያልኩት። ከቢኒ ጋር የምንነጋገረውን ከተነጋገርን በኋላ በሴት ፖሊስ ታጅቤ መመርመሪያው ክፍል ተወሰድኩ። የሚጠይቀኝ ነገር ያጣ ይመስላል። ትናንት የጠየቀኝን ነገር ዛሬም ደግሞ ይጠይቀኛል። በግልጽ በአደባባይ በሚዲያ ያወራሁትን ነገር ወቀሳ ጨምሮበት ያስደምጠኛል። እንኳን እኔ እሱም ጥያቄዎቹ የሰለቹት መሰለኝ። ግን እኮ የጠየከኝን ነገር ነው መልሰ የምትጠይቀኝ አልኩት። አስፈላጊ ስለሆነ ነው የምንጠይቅሽ አለኝ። እኔ ደግሞ ደጋግሞ መመለስ ይሰለቸኛልና አዲስ የምትጠይቀኝ ነገር ከሌለ አትጥራኝ አልኩት። መብትሽ ነው፣ ቃለ ለመስጠት ትችያለሽ አለኝ ጠበቃዬ ሄኖክ እንዳለኝ። መሰላቸቴን ሲያይ ከጥያቄ ወደ ምክር ተሻገረም። ምክሩ ሲጠቃለል በሚዲያ የማወራው ነገር ብሔረሰቦችን የሚያጋጭ እንደሆነና ይህን ድርጊት ለሀገር መቆየት ስል መተው እንዳለብኝ ነገረኝ። ፈገግ አልኩና ዝም አልኩኝ። በይ መሄድ ትችያለሽ ከማለቱ ያኛው መርማሪ ተነሳና አጅባ እስር ክፍሌ ለምታደርሰኝ ፖሊስ አስረክቦኝ ሄደ። ቀን እንዲመሽ ብቻ ሳይሆን ማንበብ ስለምፈልግ የማነባቸውን ከላይ የጠቀስኳቸውን መጽሐፍት ወደ ኮለኮልኩበት መኝታ ፍራሼ ተጣደፍኩ። ወደ ፍራሼ ስደርስ ከጎኔ መደዳውን የሚተኙ አራት የቀድሞ የህወሓት ታጋይ ሴቶች ክብ ሰርተው ይጫወታሉ። ከመጽሐፉ አንዱን ላነሳ ስል እስኪ አንዳንዴ እንኳን ረፊ ነይ ተጫወት አለችኝ። ከሁሉም ቀልደኛዋ ተጋዳሊት። እሺ ኳስ አምጡ እንጫወት አልኩኝ። መሃላቸው የገባው ጨዋታ ጀመርን። ህወሓት የኛ ነው። ከነዚህ የህወሓት ታጋይ ሴቶች ጋር ስቆይና ስንለማመድ ብዙ ነገር አጫወቱኝ። እንደነገሩኝ እነዚህ ሴቶች በህወሓት የ17 ዓመት የትጥቅ ትግል የተሳተፉ ብቻ ሳይሆኑ በተለያየ የአካል ክፍላቸው ላይ ጥይት ያለፈበት ጠባሳ ይዘው የቀሩ እንደሆኑ አካላቸውን እየገለጡ ጭምር አሳይተውኛል። የትግል ዘመን ሕይወታቸውን ከድል በኋላ ያለፉበትን የሕይወት ውጣ ውረድ አንድ በአንድ አጫውተውኛል። ሕይወት በእጅጉ የፈተነቻቸው ሰዎች እንደሆኑ ከነገሩኝ ሁሉ ስለተረዳው የምንስማማበትም የማልስማማበትም ክርክራቸውን ዝም ብዬ እሰማቸዋለሁ። ብዙ ጊዜ ስለ ህወሓት እናወራለን። የእነሱ ክርክር ሲጠቃለል ህወሓት ከነችግሩ የእኛ ነው እና አሳልፈን አንሰጠውም፣ ለትግራይ ህዝብ ከህወሓት የሚሻል ሊመጣ አይችልም፣ ይህንንም የትግራይ ሕዝብ በምርጫው አስመስክሯል የሚል ነው። ህወሓት ለእናንተና ለትግራይ ሕዝብ አሳልፈው የማይሰጡት ከሆድ የወጣ ልጅ አይነት እንደሆነ ሁሉ ለሌላው የኢትዮጵያ ሕዝብ በተለይ ለአማራ ሕዝብ ደግሞ በየሀገር ዳርቻው የሚታረድበትን የሞት አዋጅ ያሳወጀበት ድርጅት እንደሆነ ግን አትርሱ ስል በጣም አልፎ አልፎ የምናገረውን ምሬት አዘል አስተያየት ጣል አድርጋለሁ። ህወሓት ለኢትዮጵያ ውለታ እንደዋለ አጥብቀው የሚያምኑት እነዚህ የቀድሞ ታጋዮች ግን ይሄ ንግግሬ ያስከፋቸዋል። በተለይ አንድ ቀን እነሱ የታገሉለት ድርጅት ኢትዮጵያውያንን በዘር አቧድኖ የሚያፋጅ ስርዓት እንደዘረጋና አሁን ሀገሪቱ ለገባችበት አዘቅት ተጠያቂ እንደሆነ በመናገሬ በጣም ስሜታቸው ሲጎዳ አስተውያለሁ። እየተቀባበሉም የውለታ ምላሽ ይሄ እንደሆነማ አየነው እኮ፣ ብቻ ይቅር አናውራ ሲሉ ከእኔ ጋር የመሰረትነው የእናትና ልጅ አይነት መልካም ግንኙነት እንዳይበላሽ በመስጋት አይነት የፖለቲካ ወሬ እንዳናወራ ጭምር ያሳሰቡኝ ትዝ ይለኛል። እኔም ነገሩ ይገባኛልና ምን ችግር አለው፣ እንዴ ካላወራን ቀኑስ እንዴት ይመሻል? ደግሞም በሐሳብ ተለያይቶም ወዳጅ የመሆን ልምድን ማዳበር አለብን እላለሁ። እነሱም በበረሃ የትግል ዘመናቸው የሐሳብ ልዩነት ማጣላት እንደሌለበት ሲማሩ እንደኖሩ በዚህ እንደሚያምኑ ይነግሩኛል። ሆኖም ስሜታቸውን ላለመጉዳት እየተጠነቀቅኩ ከዕለታት አንዳንድ ቀን እንኳን ስለ ህወሓት በምሰነዝረው ትችት ስሜታቸው በእጅጉ ሲጎዳ አስተውላለሁ። የሚገርመው ነገር እንደ ማተብ አስረውት የሚኖሩት እንደወለዱት ልጅ በክፉ ሲነሳ የማይወዱት ህወሓት ድል አድርጎ አዲስ አበባ በገባ ማግስት በጥይት የተበሳሳውን ሰውነታቸውን ብቻ አስይዞ የለቀቃቸው እንጂ ያበላ ያጠጣቸው ድርጅት አይደለም። ለህወሓት ከሚከራከሩኝ አራት ታጋይ ሴቶች መካከል አንዷ ህወሓት አዲስ አበባ በገባ ማግስት ከሰራዊቱ ስትቀነስ ከብዙ ዓመታት በፊት ወደ ቴፒ የምትኖር የሩቅ ዘመዷን አፈላልጋ እሷ ጋር የጉልበት ሥራ እየሰራች ለመኖር ቴፒ ተጓዘች። ከዛም የሰው ቤት አልጋ ከማንጠፍ ጀምሮ ጉሊት ውስጥ ሽንኩርት እስከ መቸርቸር የደረሰ፣ አሁንም ቢሆን ከዚህ ያልተሻለ ኑሮ ውስጥ ያለች ለፍቶ አዳሪ ሴት ነች። ሌላኛዋ ከሰራዊቱ ስቀነስ የሆቴል ዘበኝነት ሳይቀር ተቀጥሬ ሰርቻለሁ። የዘበኝነት ስራዬ ያበቃው አንድ ቀን ሼህ አላሙዲን ወደምሰራበት ሆቴል መጥቶ የ30 ሺህ ብር tip ከሰጠኝ በኋላ ሽሮና በርበሬ እያዘጋጀው የመሸጫ ካፒታል በማግኘቴ ነው ስትል አጫውታኛለች። እንዲህ ባለ የድህነት ኑሮ እየኖሩም ነው ህወሓትን ከመውደድ አልፈው እምነት ለማድረግ በሚዳዳው ፍቅር የሚያፈቅሩት የሚሟገቱለት። እኔም ከእነሱ ጋር ጉንጭ አልፋ ክርክር ማድረግ ስሜታቸውን ከመጉዳት ያለፈ ጥቅም እንደሌለው ስለምረዳ እነሱ ስለ ግል ሕይወታቸው፣ ስለ ህወሓት፣ ስለ ዶክተር አብይ አስተዳደር፣ ስለ የትግሬዎች በጅምላ መታሰር ኢፍትሐዊነት የሚነግሩኝን ዝም ብዬ ማዳመጥን እመርጣለሁ። አብዛኛውን ጊዜ እነሱን ማዳመጥን ብመርጥም ለውጥ የምናመጣው ኢፍትሐዊ የሆነ እስርንና አሰራርን በአጠቃላይ ስንታገል እንጂ እስሩ ወደ እኛ ዞግ ሲመጣ ብቻ በማማረር መሆን እንደሌለበት፣ ዘር እየመረጡ ማሰርም አሁን የተጀመረ ሳይሆን ህወሓት ለኢትዮጵያ ያስተዋወቀው ክፉ አባዜ እንደሆነ ተናግሬ ማለፌን አልተውም። በተረፈ ከእነዚህ ታጋይ ሴቶች ጋር አብረን በልተን ጠጥተን ሊጠይቋቸው ከሚመጡ ልጆቻቸው ጋር ተዋውቄ ከእስር ስንፈታ ልንጠያየቅ ተወራርደን ነው የተለያየ ነው። እናንተ የእኛው ናችሁ። እነዚህ በወዲ ነጮ ለቅሶ መዘዝ ተከሰው የመጡ የህወሓት የቀድሞ ታጋዮች አንዳንድ እያሉ ቀድመውኝ እንደተፈቱ በኦነግ ሸኔ ተከሰው የመጡ ሁለት ሴቶች ተጎራበቱኝ። ከየት እንደመጡ ጠየቅኳቸው። ሁለቱም በቅርቡ ከወለጋ መጥተው ቡራዩ አካባቢ መኖር እንደጀመሩና እዚህ የመጡት በኦነግ ሸኔ አባሪ ተባባሪነት ተጠርጥረው እንደሆነ ነገሩኝ። አንደኛዋ ከባሏ ጋር ስለታሰረች ሕፃናት ልጆቿ ብቻቸውን መሆናቸውን እያሰበች ትብሰለስላለች። ስለ ወለጋ፣ ስለ ኦነግ ሸኔ ጠየቅኳቸው። እነሱ አባኦ እያሉ የሚጠሩት ቡድን በወለጋ እኔ ነኝ ያለ የገጠር ከተማ አለቃ እንደሆነ አወሩልኝ። እዛ ያሉ የብልጽግና ባለሥልጣናትም ይህን ያህል በቡድኑ ላይ የማይጨክኑ የኦነግ ሸኔ ተብዬው አባላት መሳሪያቸውን እንዳነገቡ ሆቴል ገብተው በልተው ጠጥተው ሲወጡ ዝም የሚሉ ሆነው ሳለ እነሱን በኦነግ ሸኔነት ጠረጠርናችሁ ተብለው እዚህ ማጎራቸው ግራ እንደሚያጋባችሁ አወሩልኝ። ኦነግ ሸኔ የገጠሩ ሕዝብ ቁርስ፣ ምሳ፣ እራት እንዲያቀርብለት በመንደር መድቦ በተራ እየዞረ እንደሚቀለብ አጫወቱኝ። አንዷ እንደውም በተወደደ ዘይት ከከተማ ለእናቷ የምትልከው 5 ሊትር ዘይት በ4 ቀኑ አልቆ እናቷም እሷም እንደሚቸገሩ ነገረችኝ። ይህ የሀገሬው ሕዝብ ችግር እንደሆነ፣ የወለጋ ሕዝብ ወዶም ሆነ ተገዶም ኦነግ ሸኔን እንደሚቀበልም አብራ አጫወተችኝ። ሕዝብ ተቸግሯል። ከተማ ሲመጣ መንግስት በኦነግ ሸኔነት ሲጠረጥረው፣ ኦነግ ሸኔ ተብዬው ደግሞ የመንግስት ሰራተኞችን ሁሉ ለብልጽግና ፓርቲ የምትሰሩ የብልጽግና ደጋፊዎች ናችሁ በሚል አሳር እንደሚያሳያቸውም በምሬት ነገረችኝ። ኦነግ ሸኔ ግን የሕዝብ ድጋፍ የለውም ብለሽ ታስቢያለሽ ስል ጥያቄ አስከተልኩ። ወዶ የሚደግፈውም አለ። መንግስት እንደማይደርስለት ስለሚያውቅ በግዱ የሚታዘዘውን የሚፈጽም ደጋፊ መሳይም አለ አለችኝ። የሚደግፉት ለምን ይመስልሻል አልኳት። ወለጋ ልማት አላገኘም፣ ኦሮሞ መብቱ አልተከበረም። የአብይ መንግስትም ስልጣን ከመያዙ በፊት ለኦሮሞ አደርጋለሁ ብሎ ቃል የገባውን ሁሉ አልፈጸመም ብሎ የሚያስብ ብዙ ሰው አለ። ለዚህ ነው ኦነግ ሸኔን የሚደግፈው አለችኝ። አብይ ምን ምን ብሎ ነበር ለኦሮሞ ቃል የገባው አልኳት። ይህ ቃል መግባት የሚባል ነገር ብዙ የአብይን አስተዳደር የሚቃወሙ ኦሮሞዎች ሲሉት ስለምሰማ እኔ ምን አውቄ ቃሉን አፈረሰ የሚለው ይበዛል አለችኝ። አንቺስ ምን ብለሽ ነው የምታስቢው አልኳት። እኔ የአራት ልጆች እናት ነኝ። ልጆቼን የማሳድግበትን መንገድ ብቻ ነው የማስበው ብላ ስቃ አሳቀችኝ። አስከተልኩና በወለጋ የሚኖሩ አማሮች ለምን እንደሚገደሉ ጠየቅኳት። እነሱም ትጥቅ ፍቱ ሲባሉ እሺ አይሉም፣ ይጠራጠራሉ። ንብረታችሁን ሸጣችሁ ለቃችሁ ውጡ ሲባሉም ንብረቱ ለገዥ እንዳይጠቅም አድርገው ይሄዳሉ ስትል ወቀሳ ጀመረች። አይ አንቺም እነሱን መውቀስ ጀመርሽ አልኳት ሳላስበው ስሜታዊ ሆኜ። እውነቴን እኮ ነው። አባው እኮ እናንተ የኛው ናችሁ፣ ምንም አናደርጋችሁም፣ መሳሪያቸውን አስረክቡ ሲላቸው እሺ ስለማይሉ ነው የሚገደሉት አለችኝ። አይ የኛው ናችሁ ተይው እስኪ አልኳት። ብዙ መናገሩ ጥቅም ያለው ስላልመሰለኝ ብቻ ሳይሆን በጉዳዩ ላይ ያላትን ግንዛቤ ምልኡነትና ሚዛናዊነት ተጠራጥሬ። ኧረ ምኑን ሰጠሽ? እስር ቤት ያለ ሰው ቀኑን የሚገፋው ወይ ስለተከሰሰበት case እርስ በርስ በማውራት፣ ጸጉር በመሰራራት፣ መሸት ሲል ደግሞ እንደ ዘፈን ቢጤ በመሞካከር ነው። እኔ እስር ቤት በነበርኩ ጊዜ እስር ቤት ውስጥ ያለው ሰው የተከሰሰበትን የወንጀል አይነት ሰብሰብ እናድርገው ከተባለ በብዛት በግድያ በመተባበር፣ ቀጥሎ በወዲ ነጮ ቀብር ላይ ሁከት በማስነሳትና ሶስተኛው ደግሞ ወቅታዊ የሚል የብዕር ስም በተሰጠው ከመንግስት ጋር ባለ የሐሳብ ልዩነት ሳቢያ ተብሎ የሚመደብ ነው። የወዲ ነጮ ቀብር ክስ ብዙ አስቂኝ ነገሮችን የሰማሁበት ነው። አንደኛዋ የወዲ ነጮ ክስ መዝገብ ተከሳሽ የነገረችኝ ረዥም ሳቅ ያሳቀኝ አጋጣሚ ነው። ነገሩን የነገረችኝ ተከሳሽ ታዋቂዋ የትግርኛ ዘፈን አቀንቃኝ ምጽላል ኃይለሥላሴ ነች። ምጽላል የሟቹ ወዲ ነጮ የቀድሞ ባለቤት ነች። በአሁኑ ጊዜ የሔዋኗ ራዕይ የሚል ስያሜ ያለው ድሃ ሴቶች የሚረዱበት ድርጅት መስረታ ትንቀሳቀሳለች። ተይዛ የመጣች ቀን ታዲያ አንዲት ድሃ የቀድሞ የህወሓት ታጋይ ወጥ ስትሰራ ጠብ የምታደርገው ዘይት በማጣቷ የምጽላል ድርጅት እንዲገዛላት ልትማጸን ምጽላል ቤት ተገኝታለች። ሌሎች ሁለት ሰዎች ደግሞ ምጽላልን ሊጠይቁ ከደሴ መጥተው ቤቷ ተቀምጠዋል። ድንገት ፖሊስ ቤቷን ከበበና ቤት ውስጥ ያሉ ሰዎችን ጨምሮ ምጽላልን ይዞ ወደ ፖሊስ ጣቢያ ያመጣል። ዘይት ፈልጋ መጥታ እስር ቤት የገባችዋ የቀድሞ ታጋይ ታዲያ በየጠዋቱ እኔን ብሎ ባለ ዘይት አርፌ ባዶ ወጤን በበላ ኖሮ ይሄ ሁሉ የለም ነበር እያለች ታስቀናለች። ይበልጥ ያሳቀኝ ምጽላልን ሊጠይቁ በክፉ አጋጣሚ ቤቷ የተገኙና አብረዋት የታሰሩ የደሴ እንግዶቿ ወደ እስር ቤቱ ሲወሰዱ ለምን እንደታሰሩ ፖሊሶቹን አጥብቀው ሲጠይቁ በቀብር ላይ ስለረበሻችሁ ሲባሉ በወቅቱ በሚኖሩበት ደሴ ከተማ የነበሩት እንግዶች ግራ ገብቷቸው የማን ቀብር፣ ማን የሞተውና ነው እኛ ቀብር ላይ ረበሽ ነው እያሉ የፖሊሶቹን ልብ ሲያደርቁ መዋላቸውን ስትነግረኝ ነው። በወዲ ነጮ የተከሰሱ አምስቱም ሴቶች በክሳቸው ላይ ትግራይ ታሸንፋለች እያላችሁ የጳጳሱ እግር ላይ ተንከባላችኋል የሚል ነገር በማየቴ እናንተ ግን የምር ተንከባላችኋል እንዴ ብዬ ጠየቅኩ። ሁሉም እየተቀባበሉ ዋይ በስንት ጋርድ የሚሄድ ጳጳስ ጋር እኛን ማናደርሶን ነው እግር ስር ለመንከባለል የበቃ ነው። ቢሆን ኖሮማ የጳጳስ እግር ስር መንከባለል በረከት ነበረ ብለው አስቀውኛል። እነዚህ የህወሓት የቀድሞ ታጋዮች በቀብሩ ላይ የተደረገውን ሰላማዊ ሰልፍ መሰል ነገር መተንፈሻ ሲጠፋ የተደረገ ተገቢ ነገር አድርገው ያስቡታል። እንዴት ተገቢ ይሆናል ብዬ መጠየቅ አልቀረም። እነሱም 2 ዓመት ሙሉ ዘመዶቻቸውን በስልክም ሆነ በሌላ ነገር አግኝተው እንደማያውቁ፣ ለወትሮው ለስኳር፣ ለካንሰር፣ ለኤችአይቪ ታማሚ ድሃ ዘመድ ወዳጆቻቸው መድኃኒት ከአዲስ አበባ ገዝተው የሚልኩት እነሱ እንደነበሩና አሁን ግን የእነዚህ ታማሚ ዘመዶቻቸው ጣፈንታ ምን እንደሆነ እንደማያውቁ፣ ይህን ቢጠይቁም የሚሰማቸው እንደሌለ ተናግረው የቀብሩን ቦታ ለዚህ ቅሬታ ማሰሚያ እንደ ጥሩ አጋጣሚ እንደተጠቀሙ ፈርጠም ብለው ያስረዳሉ። ቀኑ ይህን በመሰለ ክርክርና ሳቅ ጨዋታ ያልፍና ማታው ሲመጣ በአብዛኛው ሁሉም በየአካባቢው ክብ ሰርቶ ያወራል፣ ቀልድ ይቀልዳል። አንዳንዴም የቤቱን ሰው ሁሉ የሚያሳትፍ ቅልጥ ያለ ጭፈራና ዘፈን ይጀመራል። በቤቱ ውስጥ ሁሉንም አይነት ጭፈራ የምትችል ከወደ ኋላዋ ደልደል ያለች ልጅ ቀዳሚ ለጭፈራ ተነሽ ነች። ተነስታ ስትውረገረግ ሁሉም ሰው እረ ምኑን ሰጠሽ የሚለውን ዘፈን ይጀምራል። ትልቅ ማውካካት ቤቱን ይወርሰዋል። አንዳንድ የፖሊሶች መጥተው እስር ቤት ነው night club ነው የገባችሁት ተረጋጉ እንጂ ይላሉ። የሚሰማቸው ሲጠፋ መንገድ ዳር ባትሆኑ ችግር የለውም ነበር። አሁን መንገድ ዳር ሆናችሁ እንዲህ ስትጨፍሩ መንገደኛ night club መስሎት ልግባ ሊል ሁሉ ይችላል። እኛንም አታስወቅሱን፣ ድምፃችሁን ቀንሱ የሚል ልመና ጭምር ያለበት ማስጠንቀቂያ ይሰጣሉ። እንዲህ እንዲህ እየተባለ ሰበር ሰሚ ድረስ የተጎተተው የክስ ሂደቴ መቋጫ የሚያገኝበት የመጨረሻው የፍርድ ቤት ቀጠሮ ደረሰና 6 ኪሎ የሚገኘው ፌዴራል ጠቅላይ ፍርድ ቤት ተገኘው። መርማሪዎቼ በአስቂኝ ሁኔታ አቃቢ ሕግ ጨምረው ይዘው መጥተው ሊከራከሩ ተነሱ። ሰበር ሰሚዎቹ ዳኞች በጣም ግራ በመጋባት ሌላውን ነገር ተዉትና አንተ አቃቢ ሕጉ ክሱ አልቆ ባልተሰጠ ሁኔታ በአሁኑ ሰዓት ሰበር ሰሚ ችሎት ልትገኝ የቻልክበትን የሕግ አግባብ ብቻ አስረዳን አሉት። የሚለው ጠፋበት። ሆኖም ከመርማሪዎቼ ጋር በከሳሽ መስመር ተሰልፎ መቆሙን አልተውም። አንደኛው ዳኛ ቢቸግራቸው በሕግ አምላክ ወደ ኋላ ሄደህ ቁጭ በል እስከ ማለት ደረሱ። መርማሪዎቼ እስሬን ለማስቀጠል የማይፈነቀል ድንጋይ ፈነቀሉ። አልሆነምና መፈታቴ እውን ሆነ። 25 ቀን ከቆየሁበት እስር ቤት በ30 ሺህ ብር ዋስ ተፈትቼ ከልጆቼ ጋር እንድገናኝ ሆነ። በዚህ አጋጣሚ ፍርድ ቤቶች ትክክለኛ ፍትሕ እንዲበየን የሚያደርጉት ያላሰለሰ ጥረትና ገለልተኝነት እጅግ ተስፋ ሰጪ መሆኑን ዓይኔ ያየውን መመስከር አለብኝ። ሆኖም ጠቅላይ ሚኒስትሩ ዳኞችን በሸነቆጡበት የፓርላማ ውሎ ፍርድ ቤቶች ተሃድሶ የማይደርስላቸው መስሏቸው ያሏት ነገር በተሃድሶ ስም ጥሩ መስመር የያዘውን የፍርድ ቤቶች ሁኔታ ቀኝ ኋላ እንዳያዞሩት ስጋት አለኝ። ወጌን ሳሳርግም እስሬን ለታሰራችሁ፣ የልጄን የለቅሶ ድምፅ በልቦናችሁ መስላችሁ በየሚዲያው በብርቱ ለጮኻችሁልኝ ሁሉ ምስጋና አለኝ። እስር ቤት ተመላልሳችሁ የጠየቃችሁኝ ስፍር ቁጥር የሌላችሁ ወገኖች፣ የፍርድ ቤት ውሎዬን የዘገባችሁ ሚዲያዎች ሁሉ ምስጋና ይድረሳችሁ። እኔ ባየኋት ትንሽ ፈተናም ሆነ ትልቅ ፈተናም ውስጥ ግን ትግል አይቆምም እላለሁ። አበቃው። ለሀገሬ አማን ይሁን። ጸሐፊ መምህርት መስከረም አበራ።